بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
እያንዳንዱ ሰሓቢና ታቢዒ በጣም ያስደንቅ ታሪክ ስላላቸው አንድ በአንድ ለማምጣት እቅድ ስላለኝ ዛሬ ግን አጠቃላይ معلومات عن الصحابة ይላል። ስለ ሰሓባዎቹ አጠቃላይ እውቀት ማለት ነው። ዛሬ ሰሓቢ አይደለም እገሌ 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 አልልም። ስለ ሰሓባዎቹ ያለን እውቀት ወይም ብንማር ስለ ሰሓባዎቹ ጥቅሙ ምንድን ነው? ይህን ነገር እናገራለሁ ኢንሻአላህ። እሺ ብስሚላህ እንበልና እንጀምር። በመጀመሪያ ደረጃ ስማቸው የሰሓባ ስሞችና ቅጽል ስማቸው ልናውቃቸው የሚገባ አሉ። ያኒ ብናውቃቸው በጣም ጥሩ ነው። ምክንያቱም አንዳንድ ጊዜ ይማታብናል። ለምሳሌ ሰይድና አቡበከር ስዲቅ ስማቸው አይደለም አቡበከር ስዲቅ ስማቸው አይደለም አቡበከር፣ ያኒ ገና በኋላ የተሰጣቸው ስም ነው። ስዲቅ ደግሞ ያኒ ነቢያችን ሰለም ነው ያወጡላቸው፣ በጣም ሳድቅ ስለሆኑ ጥሩ አማኝ ስለሆኑ ስዲቅ አሉት። ያኒ ስማቸው ግን አብዱላህ ኢብኒ ቁሓፋ ነው የሚባሉ። አብዱላህ ኢብኒ አቢ ቁሓፋ ይባላሉ። ሰይድና አቡበከር ስዲቅ ጨርሶ አቡበከር ስዲቅ የሚባለው ስማቸው አይደለም። እና እስቲ እየተዋወቅን እንሂድ እንደዚህ። طيب ዑመር ብን አልኸጣብ ሌላ ቅጽል ስም አለው፣ አቡ ሐፍስ ይሉታል፣ ወይም ፋሩቅ هذه الأمة ይሉታል። ይህን ነገር በደንብ ያኒ ወላሂ እኔ ልንገራችሁ፣ ትናንትና በበድር አንድ እንትን ነበር፣ አንድ ፕሮግራም ነበራችሁ። እኔ ብስ አልቆየሁም እዛ ጊዜ ቶሎ ብዬ ወጣሁ እንጂ አንድ ፕሮግራም ነበር እና ወንድማችን ማን ነው የሚባለው? ያስር ነው የሚባለው። ስለ አንድ ሰው ድምፅ አሰማና አሁን ጥያቄ ጠየቀ። ማን ነው? የት ይገኛል? የምን ኃላፊ ነው? ምናምን ብሎ ሲጠይቅ ማሻአላህ ብዙ ሰዎች እጃችሁ አወጣችሁና ማን ነው ያሉ? ዶክተር ምናምን ነው ምናምን አሉ። የፖሊስ ኃላፊ ነው ምናምን። ማን ነው ወንድሞች? እንደዚህ አሉ። ዶክተር ማን ነው ታስታውሳላችሁ? ሰፈራው ሽፈራው፣ አው ሽፈራው ነው። የምን ኃላፊ ነው? በዚህ ነው የተናገረው። ጠቅላላ ዝርዝር አመጡ። ማሻአላህ። طيب አሁን ዑመይር ብን አልሐማም ማን ነው ብላችሁ አታመጡም። ምክንያቱም እኛን የሚመለከት አይደለም ልትሉ ነው አይደለም? طيب ሙዓዝ ብን ጀበል ማን ነው ብላችሁ ስሙ ብቻ ነው የምታውቁት። ሙዓዝ ብን ጀበል ማሻአላህ ሰሐቢ ነው፣ ጥሩ ነው፣ ደስ ይላል፣ በጣም እንወደዋለን ብለህ ቁጭ ነው የምትለው። እና እውነቴ ነው እኛን የሚመለከት ታሪክ ጀርባችን ሰጥተን በቃ በስተጀርባችን ነው የጣልነው። እኛ ስንማር ድሮ የኃይለ ሥላሴ ታሪክ እንደ ሱረት አልፋቲሐ ነበር የሚሐፍዙን፣ ሸምድደነው ነበር። መቼ እንደተወለደ፣ መቼ እንዳገባ፣ ሚስቱ ማነች፣ ልጆቹ ማናቸው፣ ያኔ ሸወር ገብቶ ስንት ሰዓት ይፈጃል እዛ ሸወር ስንት እንትን ገላውን ሲታጠብ፣ ከዛ በኋላ ምን ይበላል፣ ምን ይጠጣል፣ ሁሉ ነገር ይህ ነገር በጣም ያስተምሩን ነበር። እኛን የሚመለከት አይደለም። ሞተዋል ሰውየው በቃ መጥፎ አሟሟት እንዲያውም ሞተዋል። ላኪን هل تعرف شيء عن أبي بكر صديق صديق هذه الأمة؟ አንተ እሱን ተከትለህ ወደ ጀና ለመግባት የምትጓጓው ሰው እና የእሱን ስራ ከሰራህ ከጀሃነም ነፃ የምትሆነው ሰው ስለሱ ምን ታውቃለህ? እንግዲህ ዛሬ እኔ ለመግለጽ የፈለኩት ምንድነው፣ ሰሓባዎቹ ታሪካቸው ማወቅ ምንድነው ፋኢዳው? ወላሂ ፋኢዳው ልንገርህ፣ በአንድ አረፍተ ነገር ልግለጽልህ። በአንድ አረፍተ ነገር إذا عرفت الصحابة يجروك إلى الجنة፣ በሰንሰለት በአንገትህ ላይ ሰንሰለት አድርገው ስበው ወደ ጀና ነው የሚያስገቡህ። ወደ ጀሃነም ለመግባት ስትፈልግ ደግሞ ስበው ከጀሃነም የሚያስርቁህ ሰዎች ናቸው። ስለነሱ ማወቁ እንዲያውም ዋጅብ ይሆናል ነው የምለው እኔ። እና እንግዲህ እንከታተልና ወደ ዑመር እንመለስ። ዑመር አቡ ሐፍስ ይባላል። ዑመር ፋሩቅ هذه الأمة ይባላል። ዑስማን ብን ዓፋን እንደሰማችሁት ነው፣ ዙ አኑረይን የሁለት ብርሃን ሰው ይባላል። ምክንያቱም ሩቀያና ኡም ኩልሱም የነቢያችን ልጆች ስላገባ ነው። ዓሊ ብን አቢ ጣልብ يسمى አበል ሁሰይን أو አበል ሐሰን ይሉታል።
ወይም አበቱራብ የሚባል ስም ደግሞ ነቢያችን አወጡለት። ሐሰን ልጁ ነው እና አበል ሐሰን ይባላል። ሁለተኛ ደግሞ አባቱራብ ይሉታል ነቢያችን። አባቱራብ ብሎ ሲያቀማጥሉት እንደዚህ አባቱራብ አሉት። طيب አቡ ዑበይደተ ብን አልጀራህ የሚባለው ሰው አለ። أمين هذه الأمة ኡመት መሐመድ ከነቢያችን ጀምሮ ሰለላሁ ዐለይሂ ወሰለም እስከ የውም አልቅያማ አሚኑ ምንድነው በአማርኛ አሚን? ታማኙ የኡመት መሐመድ ሰው አቡ ዑበይደተ ብን አልጀራህ ይባላል። ምን አሉ ነቢያችን? لكل أمة أمين وأمين أمتي هو أبو عبيدة بن الجراح ይላሉ። طيب ከዛ በኋላ ዓብዱላህ ብን ዓባስ ምን ታውቃላችሁ? ዓብዱላህ ብን ዓባስ حبر هذه الأمة ይባላል፣ ወይም ترجمان القرآن ተብሎ ይጠራል። ሶስት ስም አለው። ዓብዱላህ ብን ዓባስ ስሙ ነው። حبر ታውቃላችሁ? حبر ዓለም ማለት እኮ ነው። أحبار يهود ማለት የይሁዶች ዑለማዎች ማለት ነው። ዓለም ሲባል ትልቅ ዓለም ማለት ነው። ባህር የሆነ ዓለም حبر ይባላል። حبر የኡመት መሐመድ حبر የሚባለው ደግሞ ዓብዱላህ ብን ዓባስ ነው። ሁለተኛ ስሙ ደግሞ ترجمان القرآن የቁርአን አስተርጓሚው በጣም ከፍተኛ የቁርአን እውቀት ያለው ማለት ነው። طيب ጃዕፈር ብን አቢ ጣልብ፣ ጃዕፈር ብን አቢ ጣልብ በአንድ ጦርነት ሁለት እጁ ስለተቆረጠ አላህ سبحانه وتعالى ሁለት ክንፍ ሰጠውና አሁን አሁን ባለነው ጊዜ ከዛ ጊዜ ጀምሮ እስካሁን ድረስ እስከ يوم القيامة በሁለት ክንፉ በጀና ላይ ከወፎቹ ላይ እየበረረ ነው። ምን ይላል ጃዕፈር ብን አቢ ጣልብ? አጠያር ይሉታል። አጠያር የሚለው ከሰማችሁ ጃዕፈር የዓሊ ብን አቢ ጣልብ ወንድም ነው፣ የነቢያችን የአጎታቸው ልጅ ነው። እና ገዝወት ሙዕታ የምትባለው እዛ ሁለት እጁ ተቆረጠና ከዛ ተገደለ ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ሁለት ክንፍ ሰጠውና በሁለት ክንፍ አድርጎ በጀና እየበረረ ነው፣ ከወፎቹ እንትን እየበረረ ነው ይላል። እሺ ከዛ በኋላ ገሲል አልመላኢካ የሚለው ደግሞ አለ። አንዱ ሰሓቢ ነው። ከሚስቱ ጋር እዛ ጊዜ ሙሽራ ነው። እዛ ጊዜ ነው ያገባው። 2-3 ቀን ከሚስቱ ጋር አድሮ ግንኙነት አድርጎ ከዛ በኋላ ጥዋቱ እንደዚህ ወይም ሌሊቱ ጥዋቱ ወደ ጦርነት ወደ ጦርነት ወደ ጦርነት የሚባል አዋጅ ሰማና ገላውን መታጠቡ ረሳውና በዛ በሮ ፈረሱን ይዞ ወደ ጦርነት ገባ። በጦርነቱ ላይ ሲገደል መላእኮቹ መጥተው በሐዋሁ በዛ በንፋስ እንትነው በይነ ሰማእ ወልአርድ መላእኮቹ መጥተው ከጀና ጥስትና ውሃ አምጥተው ያጥቡት ነበር። ነቢያችን አዩትና ሱብሃንአላህ አሉ እና ገሲል አልመላኢካ ይባላል። መላኢኮቹ ያጠቡት። ጠዋት ሄደው ነቢያችን ሚስቱን ሲጠይቁ አው ሳይታጠብ እኮ ነው የሄደ አለች። እና ገሲል አልመላኢካ ይባላል። ከዛ ቀጥሎ ደፊኑል መላኢካ የሚባል ደግሞ አለ። አላህ Subhanahu Wa Ta'ala ራሱ ጎርፍ ልኮ የደፈነው ማለት ነው። ሙቶ ከመሞቱ በፊት ምሎ ነበር። አላሁመ ያ ረቢ አቅሰምቱ ዐለይክ ወይም ደግሞ የቁል አላሁመ ላ የሙሳ ጅልዲ ካፊሩን አለ። አንድ ካፍር የኔ ቆዳ እንዳይነካ ብሎ ስለሞተ ስለተገደለ በአንድ ጦርነት ከዛ በኋላ አላህ Subhanahu Wa Ta'ala ደግሞ ጎርፍ አመጣና ሬሳውን በጎርፍ አድርጎ የት እንደቀበረው አላህ ያውቃል ማለት ነው። ጠይብ ከዛ በኋላ ሰይፉላህ አልመስሉል የሚባለው ሁላችን ማወቅ አለብን። ይህ ሰውየው هو خالد እብን አልወሊድ 70 ጦርነት ተካፍሎ እንዲያውም በመሪነት በቅድመ ግንባር يا أخي እኔ ገርመኛል والله العظيم የኻሊድ ጉዳይ ሳስታውስ እኮ ወላሂ ሞት እኮ አልፈራም። ታውቃላችሁ የኻሊድ ነገር ከተነሳ ሞት ምንም ሳንቲም የምትሆን አልፈራም። ለምን መሰለ? እሱ ሊሞት ሊገደል ብሎ 70 ጦርነት ገባ። 70 ጦርነት ደግሞ በስተጀርባ ሆኖ አይደለም የሚዋጋው፣ ዋናው መሪ ነው። ያኒ ቅድመ ግንባር ሆኖ 20 30 ገድሎ 10 15 ገድሎ ነው የሚወጣው። ላኪን በዚህ 10 ዓመት 15 ዓመት 70 ጦርነት የተካፈለው አላህ አትሞትም አለው። መጨረሻ በአልጋ ላይ ነው የሚሞተው። ኢዘን ነቢያችን ብሎ ሰየሙት ሰይፉላህ ወሰይፍ ረሱሊህ አልመስሉል አው ሰይፉላህ አልመስሉል ተብሎ ያኒ የተጠረበና የተሳለ ሰይፍ ለሙሽሪኮቹ አንገታቸው አንገታቸው የሚለው ሰይድና ኻሊድ ብን ወሊድ ይባላል። እሺ ይቀጥልና سيد الشهداء የሰሓባዎቹ ሸሃዳዎቹ በሙሉ ሸሂድ የተባለው የሰሓባ ሰይዳቸው ጌታቸው የበላይነታቸው ማን ነው? ሐምዛ እብን ዓብድልሙጠሊብ የነቢያችን አጎት ናቸው። ሐምዛ እብን ዓብድልሙጠሊብ يسمى سيد الشهداء። እሺ ይቀጥልና የነቢያችን ጫማ ተብሎ ደግሞ የሚጠራ አለ። የነቢያችን ጫማ፣ የነቢያችን ሲዋክ ታውቃላችሁ? ሲዋክ የጥርስ ማፋቂያ፣ የነቢያችን ጥርስ ማፋቂያ፣ የነቢያችን ጫማ ተብሎ የሚጠራው ሰይድና ዓብዱላህ ብን መስዑድ ናቸው። በጣም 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 እግር እግራቸው ወደ ነቢያችን ሰለም በስተኋላ በጎን በቅድሚያ እንትን ሁል ጊዜ የሚኸድማቸው የነበሩ። እንዲያውም አንዳንድ ዑለማዎች ምን ይላሉ? ወደ ነቢያችን ቤት መግባት ማንም ሰው አለ ፍቃድ አይገባም ኢላ ዓብዱላህ ብን መስዑድ ይላሉ። ጠቅላላ አጠቃላይ የሆነ ፍቃድ ነበረውና ዝም ብሎ ወደ ነቢያችን ይገባል ይወጣል። እና ሲወጡ እግረ እግራቸው እየተከተለ ይሄዳል። በአንድ መስጊድ ቆም ካሉ ሁለት ጫማቸው ያወጣና ትከሻው ላይ ያስቀምጠዋል። ገና አንድ ምልክት ሳይሰጡት ያቃል ሄዶ በቃ ሲዋክ ያመጣል። ከዛፉ ላይ ቆርጦ ጥርስ ማፈቂያ ያመጣላቸዋል። ውዱእ ለማድረግ ከፈለጉ ገና ሳይናገሩ ያቃል ሰውየው ሄዶ አብሪቅና ውሃ ያመጣል። በጣም ይኸድማቸው ነበረና ሲዋክና نعل النبي صلى الله عليه وسلم ተብሎ ይሰየም ነበር። طيب ከዛ ይቀጥልና አሁን እንግዲህ ለማወቅ ያህል አስሩን በጀና የተበሸሩ ስማቸው ብቻ ጠቅሳለሁ። አቡበክር ወዑመር ወዑስማን ወዓሊ ወዙበይር ወሰዓድ ወሰዒድ ወጠልሓ ወዓብዱራሕማን ብን ዐውፍ ወአቡ ዑበይደት ብን ጀራህ እነዚህ አስሩ በጀና የተበሸሩ ናቸው። እሺ ንቀጥል እስቲ። الذي اهتز العرش بموته هو سعد بن ሙዓዝ የመዲና ልጅ ነው። በል አንዳንድ ዑለማዎቹ صديق أهل المدينة أو صديق الأنصار ብለው ይጠሩት ነበር። ሰይድና አቡበክር ስዲቅ هو صديق أمة محمد بأسره كلها تمام። እና የኡመት መሐመድ ስዲቅ ማን ነው? ሰይድና አቡበክር። لكن ሰይድና ሳዕድ ብን ሙዓዝ አንዳንድ ሰሓባ صديق الأنصار የአህል መዲና ስዲቅ ብለው ይጠሩት ነበር። نعم። ከዛ በኋላ ይህ ሰውየው እንግዲህ የሚገርማችሁ ነገር ቢኖር ሱብሓነላህ፣ አንድ ሰው ዛሬ ይጠይቀኝ ነበር በአንድ መስጊድ ሰገድና ያ ሼኽ እብራሂም አለኝ፣ አንድ ሐዲስ አለ በጣም ጭንቅላጤን ይበጠበጠው ምንድን ነው አልኩት። እንዴ ለምንድን ነው አጀላችን ተጽፈዋል፣ ሪዝቃችን ተጽፈዋል። ዶሮ ሳንወለድ የኔ ሪዝቅ ስንት መሆኑን የኔ አጀል በስንት ሰዓት እንደምሞት በየትኛው እንትን እንደምሞት ተጽፏል አለኝ። አዎ አልኩት። طيب ለምንድን ነው ነቢያችን ሰለም ዘመድ አዝማድ ካከበርክ صلة الرحم አባትና እናት እንደዚህ ካከበርክና በጣም صلة الرحم የምታረግ ከሆነ እኮ አጀልህና ርዝቅህ ይጨምራል አሉ። አዎ ልክ ነው አልኩት። እንዴት ይሆናል ነገር አለኝ። والله ዑለማ ذهب العلماء إلى رأيين ሁለት እንትን አላቸው ዑለማቹ። አንዱ ሐቂቀተን አንተ صلة الرحم የምታደርግ ከሆነ ዘመድ አዝማድ በደንብ አድርገህ አላህ ያዘዘህ የምታደርግ ከሆነ አባትና እናትህ ሐቃቸው የምትሰጥ ከሆነ ልክ ርዝቅህ ይጨምራል፣ እድሜህም ይጨምራል። على الحقيقة يعني እንዳለው ይጨምራል። እንዴት? አላህ ስብሐነ ወተዓላ ገና ሳትፈጠር ይህን ነገር የጻፈ ይሆናል። እገሌ ለምሳሌ አቡ አኒስ ወላሂ በጣም صلة الرحم ስለሚያደርግ እድሜው እንደዚህ ብሎ ሊጨምር ነው ብሎ ከዛ በ اللوح المحفوظ ከተጻፈው አንዱ እሱ ነው እና ይህን ነበር እድሜው፣ لكن የመጨረሻ እድሜ የሰጠነው ይላል አላህ سبحانه وتعالى صلة الرحم ስለሚያደርግ ይህን እድሜ ይሰጠዋል። ርዝቁ ይህን ተብሎ ነበር፣ لكن በጣም صلة الرحم ስለሚያደርግ ርዝቁ ይጨምርና በዚህ ይደመደማል ብሎ የመጨረሻ calculation ርዝቁ ይጽፋል ማለት ነው። አንዳንድ ዑለማዎች እንደዚህ አሉ አይደለም። ሌሎቹ ግን ምን አሉ? لا እንደዚህ አይደለም፣ ዑመርና ርዝቅ ከተጻፈ አይጨምርም አሉ። طيب ምንድን ነው ይህ ነገር? قالوا بركة هو البركة አሉ። እንዴት በረካ? አንድ ሰው 3,000 ደሞዙ እንዴት የመሰለ ጥሩ life ያሳልፋል። አንድ ሰው 10,000 ጨምርለት 13,000 የሚወስደው ደሞዝ ገና ወሩ ሳይጨረስ ሲበደር ታየዋለህ። رفع عنه القلم البركة። አንዳንድ ሰው አሉ 80 ዓመት በእስልምና ጠቅላላ ስራቸው ጀሃነም የሚያስገባ ብቻ ይሆናል።
ነገር አልሰሩም። ባምቦ በቃ ፋንዲያ ሆነው ይሞታሉ በዚህ አዱንያ። አንዳንዱ አሉ 3 ዓመት ብቻ በእስልምና ቆይተው ወላሂ የ3 ሚሊዮን ዓመት ስራ ይሰራሉ። ለምሳሌ ሰዓድ ብን ሙዓዝ፣ አሁን የጠቀስኩላችሁ ሰዓድ ብን ሙዓዝ እድሜው ሲሞት 33 ዓመት ነው። አሁን በእናንተ ስንት አሉ 33 ዓመት? አብዛኞቹ 30 35 ዓመት ናቸው ያላቸው። ስለዚህ የ33 ዓመት ማለት በጣም ወጣት ማለት እኮ ነው። እድሜው 33 ዓመት ሞተ ማለት ነው። በእስልምና 6 ዓመት ብቻ ነው የቆየው። 6 ዓመት። በዚህ 6 ዓመት ግን የ60,000 ሚሊዮን ዓመታት ነው የሰራው እንበል። ስራው አይደለም ብዛቱ አይደለም ወንድሞች፣ የስራ ብዛት አይደለም የሚታየው። لابد أن يكون لك بينك وبين الله خبيئة። خبيئة تعرفون፣ አንተና አላህ ብቻ የሚያውቀው ድብቅ ነገር አላህ سبحانه وتعالى يرفعك بها إلى عنان السماء። ሰዓድ ብን ሙዓዝ ስራው ከአቡበከር አይበልጥም። በል እሱ ከአቡበከር አይበልጥም። አቡበከር ነው የሚበልጡት። ዑመር፣ ዑስማን፣ ዓሊ ከሱ ይበልጣሉ። ولكن سبحان الله العظيم ነቢያችን በሰላት አልፈጅር ተቀምጦ እያሉ ነው ጅብሪል መጥቶ يا رسول الله አንድ ሰሓቢ ከእናንተ የሞተ አለ። ኧረ አልሞተም፣ ማን ነው? لا የሞተ አለ። هذه رواية ورواية أخرى ነቢያችን አውቀው ቆዩ ይባላል። على كل حال ማን ነው የሞተ ሰው የለም አሉትና لا አንድ ሰው የሞተ አለ ሂድና እያሉ። እንዴት አወቅክ አሉ ለጅብሪል። لأن عرش الرحمن اهتز፣ የአላህን ዓርሽ አንቀጠቀጠ፣ ተርበከበከ በዚህ ሰውየው ሞት። وتزينت السماوات السبع لاستقباله ونزل 70,000 ملك لتشييع جنازته። ማን ይሆናል ሰውየው? سبحان الله ይገርማቸዋል እኮ። እና እድሜው 6 ዓመት ሲሆን በእስልምና لكن እነ አቡበክር እነ ዑመር እነ ዑስማን بل أحيانا أقول እነ أنبياء ያላገኙት ደረጃ ነው ያገኘው። በሞቱ عرش الرحمن ይንፈጠፈጣል፣ ይንቀጠቀጣል። هكذا حصل هذا إكرام الله يكرم من يشاء بما يشاء አይደለም እንደ ወንድሞች። ስለዚህ በረካው የእድሜ በረካው እኮ ነው ያለው። ሙኸይሪቅ የሚባለው የሁዲ ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉ? ሰላት ዱሓ እየሰገዱ በ4 ሰዓት ነው ያሰለመው። የሁዲ ነው። ለነዛ ይሁዶች ምን አሉ? እናንተ ይሁዶች አላቸው፣ والله أنتم تعلمون أن محمد على الحق አላቸው። በዚህ በመጽሐፋችን አለ ሙሐመድ፣ ለምን አታምኑም? ለምን አትከተሉትም? አሉና ሂድ አንተ ደግሞ ቀርፋዳ ሂድ አንተ ከፈለክ እንትን ተከተለው አሉ። ገና 9 o'clock ወይም 10 o'clock صباح ነው። ነቢያችን ተዘጋጅተው ወደ ጦርነት እየወጡ እሱ አሰለመ። አሰለመና ቀጥታ ወደ ጦርነት ሄደና ህዙርም አልሰገደም። ጦርነት ገብቶ አንዳንድ ሰዎች ገድሎ ሙሽሪኮቹ ገድሎ ተገደለ እሱ። فشهد له النبي صلى الله عليه وسلم بالجنة بل يقول دخل الجنة ولم يركع لله ركعة واحدة አሉ። እድሜው በእስልምና ስንት ነው ወንድሞች? የሙኸይሪቅ እድሜው በእስልምና ስንት ነው? 2 ሰዓት ነው፣ 3 ሰዓት ገፋ ቢል አንድ ቀንም አይደለም። ምክንያቱም አንድ ሰላት አልሰገደም፣ ቀን አይደለም አይሞላም። ስለዚህ ወደ ጀና ገባ። ሱብሃንአላህ يعني إذا أراد الله سبحانه وتعالى أن يبارك في مالك وفي رزقك وكل ما لمسته يبارك سبحانه وتعالى። እሺ إذا نقول معاذ سيدنا سعد بن معاذ هو من اهتز العرش بموته እንላለን። طيب ከዛም ቀጥሎ ደግሞ أبناء الرسول صلى الله عليه وسلم ወዲያው በቃ ስማቸው ጠቅሰን እንሂድ። አልቃስም ወዓብዱላህ ወኢብራሂም እነዚህ ወንዶች ሲሆኑ ዘይነብ ወሩቀያ ወኡሙ ኩልሱም ወፋጢማ እነዚህ ሴቶች ይሆናሉ። ሁሉም ከነቢያችን በፊት ነው የሞቱ። ፋጥማም ራስዋ ነቢያችን ከሞቱ በኋላ በአንድ 6 ወር ብቻ ነው የሞተችው። ዑለማዎቹ ምን አሉ? ለምንድን ነው ነቢያችን ሰለላሁ ዐለይሂ ወሰለም ልጆቻቸው ከሳቸው በፊት የሞቱ ለምንድን ነው? አልሕክመቱ ዒንደላህ ላኪን በትግልና በእንትኑ በእጅቲሃድ ያደረጉት ምንድን ነው? ወላሂ እኔ በጣም ደስ አለኝ። እጅቲሃዳቸው በጣም በጭንቅላጤ ውስጥ ገባ። አሁን የቀረችው ፋጥማ ብቻ ነች። በፋጥማ የመጣው እንትኑ ተመልከቱት እንግዲህ ፊትና ሺዓ يؤلهون فاطمة ويؤلهون الحسن والحسين. إذن لو بقوا كل أطفال النبي صلى الله عليه وسلم ከሳቸው በኋላ ቢቆዩ ኖሮ በዓለም ስንት መዝሀብ ይኖር ነበር? በአንድ ፋጥማ ብቻ ኸዋርጅ የሚባሉ፣ ሺዓ የሚባሉ፣ ምሽዓርፍ የሚባሉ፣ ዓለዊ የሚባሉ፣ ፋጥሚን የሚባሉ በላው መጣ። አይደለም እንዴ? يعبدون من دون الله سبحانه وتعالى ፋጥማን የሚገዙ አሉ፣ አሊን የሚገዙ። ይህች አንዲት ልጅ ስለቀረች ነው። ሰባቱ ቀርተው ቢሆን በህይወታቸውስ እያንዳንዱ ሰው፣ እያንዳንዱ ልጅ የነቢያችን ልጅ ተከታይ፣ እሱ አይደለም ተከተሉኝ የሚለው፣ ላኪን የሚከተሉት አግኝቶ እስላም ኡመተ ሙሐመድ በሰባት ስምንት ተከፋፍሎ ሽርክ በሽርክ ቢሆን ነበር። አንዲት ፋጢማ እንኳን ሹፉ ለፊትና ብለው አላህ አስቆያትና خلاص ይህን ነገር ፊትና መጣች ማለት ነው። ولذلك አላህ سبحانه وتعالى በሕክመቱ ሁሉም አመዋታቸውና ነቢያችን ቀሩ። ولذا ምን ይል ነበር هذا واحد كافر هذا محمد اتركوه ባክህ ደግሞ መሐመድ أبتر የሆነው ሰው ዙሪያው የእሱ ዙሪያ የማይቆይ የወለዳቸው የሚሞቱ ምናምን أبتر ቆራጥ ማለት ነው፣ የተቆረጠ ዘር ምናምን ብሎ ይሰድቧቸው ነበር። አልዓስ ብን ዋኢል የሚባል እንደዚህ ይሎ ነበርና አላህ سبحانه وتعالى ቁርአን አወረደለት፣ إنا أعطيناك الكوثر فصل لربك وانحر إن شانئك يعني إن مبغضك ያ የሚጠላህ ሰው أبتر የሚልህ هو الأبتر አለው። إن شانئك هو الأبتر እሱ ነው የተቆረጠ ዘር። ምክንያቱም ጀሃነም ስለሚገባ ጀሃነም የገባ ሰው እንደዚህ አይነት መቆረጥ የለም። እንግዲህ ነቢያችንማ በፊርደውስ አልዓላ ቁጭ ይላሉ ኢንሻአላህ። ስለዚህ ምንድነው የነቢያችን ልጆች እነዚህ ሲሆኑ ጠቅላላ ከሳቸው በፊት ነው የሞቱ ኢላ ፋጢማ እንላለን። እንቀጥልና አሁን የነቢያችን ሚስቶች ደግሞ ስማቸው ብቻ ልጠቅሳቸው። ኸዲጃ፣ ሰውዳ፣ ዓኢሻ፣ ዘይነብ፣ ዘይነብ ሁለት ዘይነብ ማለት ነው። ኡሙ ሐቢባ፣ ኡሙ ሰለማ፣ ሰፊያ፣ ሐፍሳ፣ ማርየት አልቅብጥያ፣ ጁወይሪያ፣ ረይሓና፣ መይሙና እነዚህ ይባላሉ። ነቢያችን ሰለላሁ ዐለይሂ ወሰለም 13 ነው ያገቡ። ከዛ በኋላ ሁለት በህይወታቸው ተለዩዋቸው፣ ሁለት ደግሞ ሞቱ። መጨረሻ ግን ዘጠኝ ሚስቶች ትቶ ነው የሞቱ ነቢያችን ሰለላሁ ዐለይሂ ወሰለም። Okay፣ ይህን معلومات ስለ ሰሓባ ምክንያቱም ወደ ሰሓባ ስለምገባ 100 ሰሓቢ አሉ በእኔ ላይ እጄ ላይ ያሉ 100 ሰሓቢ አሉ። ከነዚህ 100 ሰሓቢ አራት ናቸው እንትን ያወቅ ነው ስለ አራት ነው ያወራሁት አይደለም። ዑስማን ብን ዓፋን፣ ረጃ ብን ሐይዋ፣ አልሙሰና ብን ሓሪሳ ወያኒ ሰዕለባ። እነዚህ አራት ኢንሻአላህ አራት እሁድ በደንብ አድርጌ ተንትኔ ገልጫለሁ። ስንት ይቀራሉ? 96 ሰሓቢ አሉ በእጄ። ላኪን እስቲ rough የሆነው አጠቃላይ ስለ ሰሓባ ለማወቅ ነው አሁን ይህን ቀን የወሰንኩት ማለት ነው። طيب أفضل الصحابة قاطبة هو أبو بكر الصديق. أي إنسان من يفضل على أبو بكر الصديق فهو جاهل جهل, جهل مركب. سيدنا أبو بكر باتفاق العلماء هو أفضل الصحابة. طيب أعلمهم بالحلال والحرام هو معاذ بن جبل. نعم كذا بهلا زينب إحدى الزوجات زوجات النبي صلى الله عليه وسلم كانت تسمى أم المساكين. أم المساكين የምትባለው የነበረው ምክንያት አሉ አንድ ስራ ትሰራ ነበር ከነቢያችን ሆና ቆዳ ትገዛ ነበር አሉ። የፍየል፣ የበግ፣ የበሬ፣ የላም ቆዳ ትገዛና ከዛ በፀሐይ ላይ አልፍታ ዘርግታ ስጃድ ሲሆን ትሸጠው ነበር። ሽጣ ጠቅላላ ያተረፈችው ትርፍ ለመሳኪን ትሰጥ ነበር። በመዲና የታወቀችው የመስኪኖች እናት ተብላ የምትጠራው የነበረችው ዘይነብ የነቢያችን ነች። እንዲያውም ምን አሉ የታወቀ እንትን ብዙ ጊዜ የደገምኩላችሁ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከሞታቸው በፊት ምን አሉ? አጥወሉኩነ የደን መን አጥወሉኩነ አስረዑኩነ ልሑቀን ቢ አጥወሉኩነ የደን አሉ። ያኒ እኔ ከሞትኩ በኋላ ቶሎ እኔን ተከትላ የምትመጣው የምትሞተው እጇ ረጅም የሆነ ነው አሉና ነቢያችን ከሞቱ በኋላ ሴቶቹ ተሰብስበው እጃቸው ይለኩ ነበር። እንግዲህ ሐትመን ሰውዳ በጣም ረዥም ነው የነበረችው። ማሻአላህ ወፍራም ነች፣ ጠዊል ነች። እጇ እንግዲህ የዓይሻን ሁለት ልጅ ይሆን ይሆናል። ስለዚህ ሰውዳ ነው የምትሞተው ይሉ ነበር። ምክንያቱም እጇ በጣም ረጅም ስለሆነ። ጊዜ መጣና ዘይነብ ሞተች። ለካ ትርጉሙ አወቁት ሰሐባ ሚስቶቹ።
ምን ማለታቸው ነው ነቢያችን? ብዙ ትሰደቅ የነበረችው እጅዋ በሰደቃ ረጅም ነው ለማለት ነው የፈለጉት ነቢያችን። طيب ከዛ ይቀጥላል። أول زوجة ماتت خديجة بنت خويلد وآخرهن መጨረሻ ከነቢዮች ከ13 ሚስቶቻቸው መጨረሻ የሞተችው ኡሙ ሰለማ ትባላለች። እንዲያውም ሲያገቡዋት ትልቅ ነበረች። እውነቴ ነው። ሲያገቡዋት አራት ልጆች ነበራት። ከአቡ ሰለማ የወለደችው አራት ልጆች እያለች ነው ያገቡዋት። طيب ከዛ በኋላ أحب نساء النبي صلى الله عليه وسلم على الإطلاق ኸዲጃን አውጥተህ ማለት ነው። ኸዲጃ ሙታለች እንግዲህ هي عائشة። ዓኢሻ أحب زوجات النبي صلى الله عليه وسلم بشهادة لسان النبي صلى الله عليه وسلم الشريف እንደዚህ ይሉ ነበር ነቢያችን። طيب المرأة من زوجات النبي صلى الله عليه وسلم وهي يهودية هي صفية بنت حيي بن الأخطب። እወቃቸው يا أخي والله العظيم ያሃ የኃይለ ሥላሴ የተወለደበት ጊዜ የሞተበት ጊዜ አክሊሉ ሀብተወልድና የአልጋ ወራሽ እገሌ ምናምን بالله عليكم الآن አንዱ ምን አለኝ መሰለ በመጅልሱ والله እንደዚህ አየሁትና ይህ አልኩት፣ ምስኪን والله አላህ ሲጠላው እኮ ነው አልኩት። ሼህ እብራሂም አለኝ፣ አዎ ስለ ናፖሊዮን ቦናፓርት ስንት መጽሐፍ አነበብክ አለኝ። ተሰወሩ እንግዲህ ስለ ናፖሊዮን ቦናፓርት ስንት መጽሐፍ አነበብክ አለኝ። አላህ አላህ አልኩት እና አንተ አንብበሃል አልኩት። አዎ ብዙ አንብቤያለሁ አለኝ። እንግዲህ أبشرك بالجنة አልኩት። የናፖሊዮን ቦናፓርት ታሪክ ያወቀ እንዲያውም سؤال القبر አይጠየቅም አልኩት። አልሐምዱሊላህ አንተ سؤال القبر ማትጠየቅም ጀና ነው በቃ ቀጥታ የምትገባው አልኩና አሸፍኩበት። እውነቴ ነው። በመጅልስ ውስጥ እኮ ነው 300 ሰው እያለ እኮ ነው እንደዚህ ያለኝ። ሰው እንደዚህ አየውና ሳቀ። ከዛ በኋላ ለብቻው አመጣሁትና መጅልስ ሲጨረስ ወንድም አልኩት፣ አሁን ብዙ አንብበሃል ስለ ናፖሊዮን ቦናፓርት እስቲ ንገረኝ፣ ምን ታስታውሳለህ? ማን ያስታውሳል ብለህ ነው ዝም ብሎ ነው ታሪኩ ምናምን ይለኛል። ዝም ብሎ ነው። سبحان الله العظيم። طيب ስለ አቡበከር ስድቅ ምን ታውቃለህ? ኧረ ስለሱ አላነበብኩም አለኝ። ይኸውላችሁ እንግዲህ በጣም በጣም መርተውን ወደ ጀና የሚገቡ አስፈላጊ የሆኑ ሰዎች ስለነሱ አናውቅም። ግን አሁን በአሜሪካ ወላ ሩሲያ ወላ مش عارف ካናዳ ያላችሁ ዩኒቨርሲቲ የጨረሳችሁ ማስተሬት ነው master ምናምን ያመጣችሁ ስለ ስንት ፍላስፋዎችና ሳይንቲስት ታውቃላችሁ? لكن لو قلت لكم من عمير بن الحمام، نعم، من صفية، من يعني أسماء بنت أبي بكر ታሪኳ ምን ታውቃለህ ብልህ ምንም አትመልስም። እና ያሳዝናል፣ በጣም ያሳዝናል። እውነቴ ነው። على كل حال ስትንሄድና نقول الصحابي حتى لو كان سكران صحابي عاصي صحابي الصحابي أفضل من جميع أمة محمد بدون استثناء. لو جاءني واحد يقول لي هذا ولي من أولياء الله، ولو كان الشافعي أبو حنيفة، لو كان أحمد بن حنبل، ولو كان مالك بن أنس، سفيان الثوري، في الفضيلة الصحابي أفضل من أي إنسان إلى أن تقوم الساعة. ከኔ ጋር አላችሁ في الفضيلة نعم። إذن ይህ ነገር በጭንቅላታችን ማስቀመጥ አለብን። እንዴ አንዱ ምንድን ነው ያለው ያሳቀን፣ አንዱ በአንድ መጅልስ አንዱ ስለ ነቢያችን ተናገረ። ነቢያችን ሰለም እንደዚህ ናቸው፣ እንደዚህ ነበሩ፣ በጦርነትም እንደዚህ አሉ፣ ሰብር አደረጉ፣ ብዙ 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 ተናገረና ስለ ነቢያችን። አንዱ ጃህል እኮ ነው ምን አለ፣ ኧረ እነዚህ እኒህ ናቸው ነቢያችን። አዎ ኧረ ሼኻችን ሼኽ ሁሴን እንኳን ከነሱም አያንሱም አለ። ሼኹ ሼኽ ሁሴን የሚባለው አለው። ኧረ ሼኽና ሼኽ ሁሴን ደግሞ ከነሱ እንኳን አያንሱም ከነሱም አይሰንፉም አለ። ከነቢያችን እኮ ነው። እና በቃ እንደዚህ ያኔ ጭንቅላቱ እንደዚህ ነው እንትን ያለው። ስለዚህ ምንድን ነው እውነቴ ነው الصحابي هو أفضل من يعني أفضل إنسان يعني بعد الصحابة يعني غير في غير عن غير الصحابة يعني عن غير الصحابة. طيب ከዛ ቀጥሎ ሰሓቢ ማን ነው? ሰሓቢ ብዙ ጊዜ ነው ገለጽኩላችሁ። አሁን ግን ቅድመ ተከተል ስለ ሰሓባ ጠቅላላ እውቀት እንዲኖራችሁ ስለሆነ እደግመዋለሁ፣ ለእናንተ ማስታወሻ ነው። ሰሓቢ من هو الصحابي؟ نقول الصحابي هو من رأى النبي صلى الله عليه وسلم ورآه النبي صلى الله عليه وسلم وآمن به واتبعه። ይህ ነው ሰሓቢ። من رأى النبي صلى الله عليه وسلم ورآه النبي صلى الله عليه وسلم وآمن به واتبعه። هذه شرطين رؤية النبي صلى الله عليه وسلم ثم اتباعه والإيمان به። አለበዚያ እንደዚህ ካልሆነ አቡ ጃህል ከነቢያችን ጋር ስንት ዓመት ነው የተቀመጠው? لكن كافر مشرك مخلد في النار። አቡ ለሀብ አጎታቸው ነው። አቡ ጣልብ አጎታቸው ነው። لكن من رأى النبي አይደለም بل من آمن به واتبعه። طيب يقولون ለምንድን ነው ሰሓቢ ከሁሉ የበለጠ የሆነው ለምንድን ነው አሉ። قال كبار العلماء لأن نور النبي صلى الله عليه وسلم፣ نور النبي ስል ምንድን ነው? نور النبوة، نور النبوة ونور الرسالة شع من وجه النبي صلى الله عليه وسلم إلى هذا الصحابي، وقع نور النبوة من النبي صلى الله عليه وسلم إلى هذا الصحابي. بهذا النور وبهذه المنقبة نقول أفضل إنسان هم الصحابة. ممكن من التابعين 10 እጥፍ ስራ የሰሩ ሊኖሩ ይችላሉ ከሰሓባ። በል ዕልማቸው 10 እጥፍ ከሰሓባ የሆነ ዕልማቸው አሉ እንጂ። خذ سفيان الثوري، الحسن البصري، سعيد بن المسيب، خذ الأئمة الأربعة، علماء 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 أجلاء، لكن ليسوا بأفضل من الصحابة. ይህን እንደ ዓቂዳ እንውሰደው ወንድሞች። طيب ከዛ በኋላ من كبار الذنوب ከትላልቆቹ ወንጀሎች سب أحد من الصحابة፣ أي صحابي መስደብ ከትላልቆቹ ወንጀል ነው የሚታሰበው። እንዲያውም ማሾፍም ቢሆን መስደብ ቢሆን ማሳነስ ይሁን የፈለገውን ነገር ሰሓባን የሚነካ ነገር በጣም ከባድ ወንጀል ነው አሉ። لكن على الخصوص من اتهم عائشة بالزنا فهو يكفر يخرج من الملة أبدا። ለምን? ማን ይመልስልኛል ወንድሞች? أي صحابي መስደብ ትልቅ ወንጀል ነው። ዓኢሻ ዛኒያ ብሎ ያነሳት ግን ለምሳሌ የዑመር ሚስት እኮ ዚና አድርጋለች ብል ወንጀል ነው ኩፍር ነው? ወንድሞች ወንጀል ነው። ዓኢሻ ዚና አድርጋለች ብል ግን ኩፍር ነው፣ ከእስልምና ያስወጣል። ምንድን ማን ይመልስልኛል? Mic ይዞ ለምን የሚመልሰው አለ? አስተምራችሁ ነበር ይህ ነገር። Okay አመቱላህ ማሻአላህ ሩነ على قول جمهور العلماء يخرجون من الإسلام لماذا؟ አቡ አኒስ።
ورحمة الله وبركاته። Mic ኤ መጀመሪያ check ማድረግ አለብኝ። ቅድም የጠየቁት ጥያቄ በተለይ خصوصا አይሻን በ اتهام ማድረግ يخرج من الملة። ለምን? አላህን ማስዋሸት ነው። ቁርአንን መካድ ነው። አላህ سبحانه وتعالى من فوق سبع سماوات ሆኖ አላህ سبحانه وتعالى ተብሪአ አውርዶላታል በቁርአን። በፍጹም እንደዚህ ያለች አይደለችም ጧሂራ ነች ብሎ አላህ سبحانه وتعالى በቁርአን ስላወረደ ያንን ቁርአን መካድና አላህን አይደለም ትክክል አይደለህም ብሎ መጋተር ስለሆነ በጣም ትልቅ ትልቅ ክህደትና مخرج من الملة ይሆናል። والله أعلم። Mic free።
نعم ዓኢሻ ዚና አድርጋለች ማለት ዓኢሻን ማቋሸሽ አይደለም አሉ። هو طعن في ذات الله مباشرة፣ የአላህን ክብር በጣትህ አርገህ ወይም በአንድ ነገር አርገህ መምታት ነው። ለምን 18 አያ አወረደ በሱረት ኑር፣ 18 አያ ስለ ዓኢሻ አወረደ። ጣህራ ንጽህት መሆኗን ጽዳት እንዳላት ምንም ነገር ስለ ዚና ምንም የማታቅ እና ንጹህ የሆነችው ብሎ ሲመሰክር አንተ አላህ ተሳስተሃል፣ አንተ እኮ ሳታውቃት እኮ ዚና ታረጋለች ማለትህ እኮ ነው። ዚና ታረጋለች ማለት እኮ አንተ አላህ አታቅም፣ አንተ እሷ ተደብቃ እኮ ዚና ታረግ ነበር ማለት ነው። ስለዚህ ስድቡ ለአላህ ነው። ወንድሞች በደንብ ተመልከቱ። እነዚህ ሺዓ ዛኒያ ሲሉ እኔ አንዲት ቅንጣት አልጠራጠርም ካፊሮች መሆናቸውን أبدا። ምክንያቱም خلاص ቁርአን ከዘቡ ማለት ነው። ስለዚህ በዚህ አይነት መልክና በዚህ አይነት ዓቂዳ መውሰድ አለብን እላለሁ። طيب ከዛ ይቀጥላል። من كان من أهل بدر لا يدخل النار።
ይህም ልክ እንደ ዓቂዳ እንውሰደው። ከሰሓባዎቹ 314 ሰሓባ በበድር የሚባለው ጦርነት የዋሉ አንድ ከነሱ የፈለገውን ወንጀል ቢያደርግ አንዱ ጀሃነም የሚገባ የለም። طيب ይቀጥል። نقول لولا الصحابة ما عرفنا الله، لولا الصحابة لا عرفنا الدين። والله ሰሓባ ባይኖር ኖሮ ዲንም አናቅም፣ ቁርአንም አናቅም፣ ሱናም አናቅም፣ አላህን አናቅም ነበር። የመጣልን ሁሉ ትምህርት በሰሓባ ነው። ይህችን ነጥብ በእንትናችሁ በደማችሁ ውስጥ አስገቧት። الصحابة هم الذي عرفونا القرآن والسنة ነቢያችን ስለ ነቢያችን ስለ አላህ በሰሓባ አድርጎ ነው የመጣልን ማለት ነው። طيب ከዛ እንቀጥልና خطيب الرسول صلى الله عليه وسلم የሚባለው ሳብት ብን ቀይስ ይባላል። ነቢያችን ኹጠባዎች ነበሯቸው፣ ገጣሚዎች ነበሯቸው። ትልቁ ኸጢብ የሚባለው፣ ኸጢብ ማለት ዲስኩር የሚያደርገው፣ ንግግር የሚያደርገው ነቢያችን ዘንድ ሆኖ ሳብት ብን ቀይስ የሚባል ነበር። وحب النبي صلى الله عليه وسلم የነቢያችን ፍቅር የነቢያችን መሐባ ተብሎ የሚጠራው ደግሞ ዘይድ እብን ሓሪታ ነበር። ዘይድ እብን ሓሪታ ከተጠቀሰ حب النبي صلى الله عليه وسلم ብለህ ነው የምትጠራው። نعم ልጁ ደግሞ እብን حب النبي صلى الله عليه وسلم ተብሎ ይጠራል ማለት ነው። طيب ريحانة الرسول صلى الله عليه وسلم የነቢያችን ጥሩ ሸቶ፣ ረይሓና ታውቃላችሁ? አንድ ቅጠል ነው ጥሩ ሽቶ ያለው ረይሓና ይባላል። የነቢያችን ጥሩ ሽቶ የያዘው ቅጠል አልሐሰን ወልሑሴን ናቸው። የፋጥማ ልጆች ሁለቱም ረይሓነተ ነቢ ስ ሰለም ተብሎ ይጠራሉ ማለት ነው። طيب مؤذن النبي صلى الله عليه وسلم هو بلال ابن أبي رباح الحبشي። طيب شاعر الرسول صلى الله عليه وسلم የነቢያችን ገጣሚ ተብሎ የሚሰማ የነበረው ሐሳን እብን ታብት ይባላል። خادم الرسول صلى الله عليه وسلم ተብሎ የታወቀለት የነቢያችን ኻድም የሚባለው هو أنس እብን ማሊክ። أول سفير መጀመሪያ አምባሳደር የእስላም የነቢያችን መጀመሪያ አምባሳደር هو ሙስዓብ እብን ዑመይር ወደ መዲና ሄዶ በስንት 6 ወር ነው 5 ወር ተቀምጦ እስልምና እዛ ውስጥ ያስገባ بإذن الله هو ሙስዓብ እብን ዑመይር ይባላል። طيب ጅብሪል አንዳንድ ጊዜ ሰይድና ጅብሪል አንዳንድ ጊዜ የሰው ምስል ሆኖ ይመጣ ነበር። መርየም ሰው ሆኖ ነው የገባ አይደለም እንዴ? نعم فاتخذت من دونهم حجابا فأرسلنا إليها روحنا فتمثل لها بشرا سويا። يعني ሰው ሙሉ ሰውነቱ ቆንጆ ምናምን ሆኖ ነው የገባ ወደ መርየም። ለነቢያችን ደግሞ አንዱ ነበር ደሕየት ልከልብ የሚባለው፣ ደሕየት ልከልብይ የሚባለው አንዱ ሰሓቢ ነበር። በጣም handsome ነው የነበረው። ጅብሪል ሲመጣ ወደ ነቢያችን አንዳንድ ጊዜ ደሕየት ልከልብ ሆኖ ይመጣ ነበር። የደሕየት ልከልብ ከልቢ يعني ቅርጽ ይዞ ይመጣ ነበር። የእሱን ምስል ሆኖ ይመጣ ነበር። طيب እና በዚህ ታስታውሳለህ። ማን ነው ደሕየት ልከልብ ሲባል ሰሓቢ ነው፣ ጅብሪል እሱን መስሎ ይመጣ ነበር እንላለን። طيب ከዛ በኋላ ዑምራን ብን ልሑሰይን የሚባለው አንድ ሰሓቢ ነበር። የሚገርማችሁ سبحان الله العظيم عن عمران بن حصين፣ عن عمران بن حصين የሚባለው ስንት ሐዲስ ታነባላችሁ? ብዙ ታነባላችሁ አይደለም? ይህ ሰው የወንድሞችና እህቶች 30 ዓመት paralyze ሆኖ በአልጋ የተኛ ሰው ነው። ይኸውላችሁ እንግዲህ 30 ዓመት አልጋ ላይ ተኝቶ ሰውነቱ paralyze ሸለል ይዞ የታመመ፣ لكن በስንት ጥረት ስንት ሐዲስ አመጣልን ከነቢያችን ሰለም። ሁለተኛ ነገር من الصحابة الأجلاء ነበር። ስለዚህ በሽታ አካለ ስንኩልነት يعني ከንትን እንደማ يعني ከመስመሩ እንደማያስርቅህ ለማወቅ ነው የፈለኩት እንድታውቁ። يعني በሽታ ምናምን አካለ ስንኩል ነው ምናምን ነው የሚባለው ነገር እኔ አውቃለሁ። ስንት አካለ ስንኩሎች አሉ፣ ዶክትሬት ዲግሪ፣ ማስትሬት ዲግሪ ያደረጉ አሉ። والله والله እኔ አንዳንድ ጊዜ በቴሌቪዥን በ magazine ሳነብ እኮ ይህች ሴት ይላሉ ምንድን ነው يعني ከ60 ዓመት እድሜዋ ጀመረች ትምህርትና አሁን ባካሎሪዮስ ወሰደች ይላሉ። ይህቺ ልጅ ጀሮዋ አይሰማም አይኗም አያይም፣ ግን አሁን secondary school ጨረሰት ይላሉ። እና ይህ ነገር በጣም ፍላጎት ካለ የምትደርስበት ነገር ትደርሳለህ ማለት ነው። طيب ከዛ በኋላ الذي نزلت الملائكة لتستمع قراءته የአንድ ሰሓቢ ቁርአን ሲቀራ መላኢኮቹ በደማና አድርገው በደንብ አድርገው ወደ መሬት ወደ ሰማይ ከሰማይ ወደ መሬት የሚወርዱ የነበሩ ኡሰይድ ብን አልሑደይር ይባላል። ሰሓቢ ነው ኡሰይድ እብን አልሑደይር። ሌሊት ነው። በዛ ግቢ ወጥቶ ህፃን ነበረው። ያኒ እሱ አጠገብ ላይ ህፃኑን አስቀምጦ ፈረስ ነበረችው እዛ ታስራ ነበርና ቁርአን ሲቀራ በጣም ጥሩ ንፋስ የነበረበት በግቢ ሆኖ እንደዚህ በቤቱ ግቢ ሆኖ ቁርአን ሲቀራ ፈረስዋ በጣም ታጋልባለች፣ ትነጥራለች፣ ምናምን ምናምን። ከዛ በኋላ ፈራ፣ ልጁን እንዳትገድልበት ፈራና ቁርአኑ ይተወዋል። ቁርአኑ ሲተወው ያ ደመናው ወደ ላይ ይሄዳል። ቁርአን ሲቀራ ደመናው ወደ ታች ይመጣል። አሁን ሲቀራ ሲቀራ በቃ ደመናው ወደ መሬት አድርጎ ይመጣና ፈረሱ ደግሞ ያጋልባል፣ በጣም እንትን ይላል። ያቋርጥና እንደገና ደመና ወደ ሰማይ ይሄዳል። ጠዋት ወደ ነቢያችን ሄዶ ሲነግራቸው ያ ረሱላላህ ትናንትና ሌሊት የተከሰተ ልንገርህ። አው ቁርአን ቀራ ነበርና በጣም በጣም አንድ ትልቅ ዳመና ነው ወደ እኔ ይወርድ ነበር፣ ግን ፈረሱ ያስቸገረ ያስቸገረ ልጄ እንዳይጎድል ብሎ እንዳይጎዳ ብሎ ብዬ ቁርአኑ ሳቋርጠው ነገሩ ወደ ላይ ይሄዳሉ አለ። فقال النبي صلى الله عليه وسلم ወሬው ሲነግራቸው اقرأ يا ابن حضير اقرأ يا ابن حضير ይሉታል። ቅራ እንጂ አታቋርጥ ይሉታል። ለምን አቋረጥክ ይሉታል። ከዛ በኋላ ምን አላቸው? ወላሂ ለልጄ ፈርቼ ደግሞ ምንድነው ደመና የሚወድቅብኝ መስሎኝ ቁርአኑ አቋረጥኩታል። يا ابن حضير አላቸው አሉት። ቁርአኑ ባታቋርጥ እኮ ያየኸው ደመና እኮ መላእኮች እኮ ናቸው። በደመና ቁጭ ብለው ይወርዱ ነበር ያንተን ቁርአን እንዲሰሙ ይሰሙ ነበር፣ ደስ ይላቸው ነበርና ዝም ብለህ ብትቀራ እኮ ወደ መሬት ይወርዱ ነበርና ጥዋት መጥተው ሰላም ሰላም ይሉ ነበር ከሰዎቹ። ለምን አቋረጥኩ አላቸው አሉት ማለት ነው። እና ይህ ነገር በጣም አላህ ያከረመውና አላህ በጣም ያበለጠው በዚህ ኡሰይድ እብን አልሑደይር ይባላል ማለት ነው። طيب الذي ذكر اسمه صريحا في القرآن ከሰሓባዎቹ ስሙ በግልጽ የተጠቀሰው ዘይድ ብን ሓሪታ ይባላል። اللي هو حب النبي صلى الله عليه وسلم يعني በግልጽ በሱረት አልአሕዛብ በግልጽ ስሙ የተጠቀሰው እሱ ነው። አይሰማም እንዴ? ምን ነው ኡሙ ዙበይር? እሺ እሺ፣ እንቀጥልና الذي كلمه الله بدون واسطة بعد موته ከሞተ በኋላ አላህ ስብሐነ ወተዓላ ምንም አይነት አስተርጓሚ የሌለበትና በመካከላቸው አንድ ሰው የሌለበት ቀጥታ አላህ ፊት ለፊት ለዚህ ሰውየው ያናገረው ዓብዱላህ ብን ሐራም ይባላል። والد ጃብር ብን ዓብድላህ ዓብዱላህ ብን ሐራም اللي غزوة أحد በ غزوة أحد የተሰዋ ሰው ነው። አላህ ስብሐነ ወተዓላ አናገረው ማለት ነው። طيب سبحان الله العظيم። የሁላችሁ ሰሓባዎቹ የተለየ የተለየ የራሳቸው ማዕረግ አላቸው ማለት ነው። طيب ነቢያችን ለአንድ ሰሓቢ ምን አሉ? يعيش وحده وسيموت وحده وسيبعث يوم القيامة وحده። ብቻውን ሊኖር ነው በዚህ አዱንያ፣ ብቻውን ነው የሚሞተው፣ ሰው የሌለው ቦታ ነው የሚሞተው። يوم القيامة ደግሞ ሰው ከቀብር ተነስቶ ሁሉ ወደ ማሕሸር ሲሄድ፣ ሁሉ ወደ ማሕሸር ሲሄድ ተሰብስቦ እሱ ለብቻው በስተጀርባ ሆኖ ብቻውን ወደ ሐሸር የሚሄደው አቡ ዘር አልገፋሪ ነው አሉ። ሱብሓነላህ አባ ዘር ያኒ ብቻውን ይኖራል፣ ብቻውን ይሞታል፣ ብቻውን ደግሞ በ أرض المحشر ይነሳል ማለት ነው። طيب أول شهيد في الإسلام መጀመሪያ በእስልምና ሸሃዳ የተቀበለውና መስዋዕትነት የተቀበለው ሱመያ ትባላለች። ሱመያ ኡሙ አማር እብን ያስር መጀመሪያ አቡ ጃህል መጥቶ በአንድ ትልቅ ተወርዋሪ ጦር አድርጎ የገደላት أول شهيدة هي ሱመያ። طيب ከዛ በኋላ አንዱ ነበር ሁዘይማ እብን ታብት የሚባለው። ይህ ደግሞ ትልቅ ማዕረግ ሰጡት አላህ ነቢያችን ذو الشهادتين ይሉት ነበር። የሁለት ሰው ሸሃዳ የሁለት ሰው ምስክርነት ተሰጥተዋል። ይገባቸዋል አባባሌ። አሁን ለምሳሌ እኔና አቡ አኒስ ብንጣላ ሁለት ምስክር አምጣ ብለው ሁለት ወንዶች ያመጣል፣ ወይም ደግሞ አንድ ወንድና ሁለት ሴቶች ያመጣል። አይደለም እንዴ? እና ይህ ሰውየው ግን ሁዘይማ እብን ታብት የሚባለው እንደ ሁለት ሰው ምስክር ይታሰብ ነበር። ነቢያችን እንደዚህ ቆጠሩት አሉ። በቃ ምስክር ከፈለጋችሁ ሁለት ወንዶች ከመውሰድ አንዱ ሁዘይማ ውሰዱት አለ።
ለምንድን ነው እንደዚህ የተባለ? የሚያስታውስ ሰው አለ? የሚያስታውስ ሰው አለ ወይ? ይህን ማዕረግ ለምን ተቀበለ ሰውየው? እስቲ የሚያስታውስ ካለ ማይኮን ይዞ ይናገር። እሺ አታስታውሱም፣ እኔ እነግራችኋለሁ። እንግዲህ የማታስታውሱ ከሆነ ግን አትፈሩ። እኔ አንድ ነገር ልነግራችሁ ነኝ። አንድ ቀን ነቢያችን ምን አሉ? አንዲት ዛፍ አለች አሉ። ጠባይዋ እንደዚህ፣ ባህሪያዋ እንደዚህ፣ ባህሪያዋ እንደዚህ፣ እንደዚህ ትሆናለች፣ እንደዚህ ትሆናለች እና ማን ያውቃታል ብለው ጠየቁ። ዑመር አለ፣ ዑስማን አለ፣ አቡበከር አለ፣ በሙሉ ሰሓባ አሉ። አላወቋትምና ዝም አሉ። ዓብዱላህ ብን ዑመር ያውቃት ነበር። هي نخلة አለ፣ ያኒ የተምር ዛፍ መሆኗን ያውቃል። ግን አፈርኩ አለ። አባቴ ዑመር እያለ ልናገር ላላላላ አልናገርም ብሎ ለአባቱና ለአቡበከር ክብር ሲል ዝም አለ። ከዛ በኋላ ነቢያችን የተምር ዛፍ ነች አሉና ከዛ በሸቀ እሱ ዓብደላና ሄደ። ያ ባባ አለው፣ ያኒ አቡ ያለው ለዑመር ብን ኸጣብ፣ ወላሂ የተምር ዛፍ ለማለት እኮ እኔ እኮ አውቃት ነበር፣ ግን አንተ እያለህ ለመናገር እኮ አሳፈረኝ አላቸው። ዑመር ምን አለ? ወላሂ ለወዲቱ ለው ቁልተሃ፣ መልሰህ ብትሆን እንዴት ደስ ይለኝ ነበር፣ ለምን ታፍራለህ አለው። ካወካት እጅ አንስተህ ተምር ነች ለምን አትላቸውም ለነቢያችን ብሎና ቆጨው እንትን። አሁን ደግሞ የምታውቁት ከሆነ ለምን ታፍራላችሁ? Mic አንስተህ እገሌ ነው በለኝ ወይም እንደዚህ እንደዚህ በለኝ። እስኪ አታውቁትም። ይህ ሰውየው ኹዘይማ የሚባለው ሰው አንድ ቀን ነቢያችን ከአንድ የሁዲ ተጣሉና፣ ተጣሉ ሳይሆን ያኒ የሁዱ መጥቶ በቃ ገንዘብ አልሰጠኝም፣ ሰጠሁስ አልሰጠኝም ተብሎ ተሳሳቡ ከነቢያችን። ከዛ በኋላ ሰውየው አልነበረም በዛ፣ ያን ነቢያችን ገንዘብ ሲሰጡት ለይሁዲ አልነበረም፣ አስለን በዛ አገር አልነበረም። እየሮጠ መጣና ምንድን ነው አለ። ወላሂ ገንዘብ ሰጠሁት አልሰጠሁም ሲሉ ቆየው። ፈቃለ ሊየሁዲ ያ የሁዲ አለው፣ ወላሂ ነቢያችን ገንዘቡ ሰጥተዋቸዋል አለ። ሰጣ ኬፍ አንተ ምን አሳወቀህ? እልሃለሁ እኔ ምስክር ነኝ። እኔ ሙሐመድ እብን ዓብድላህ ሰለላሁ ዐለይሂ ወሰለም ገንዘብ ሲሰጡህ አይቻለሁ፣ እመሰክራለሁ አለ። ራሳቸው ነቢያችን ግራ ገባቸው። አልነበረም ሰውየው። ምን ነው ኹዘይማ አሉት። አልነበርክም አሉት። ነዓም ያ ረሱላላህ أصدقك في خبر السماء ولا أصدقك في دريهمات قليلة። ከሰማይ የምታመጣው ኸበር የጀና የጀሃነም የአላህ ማንነት የሰማይ በሙሉ ቁርአን ተሸክመ ሁሉ ትላልቅ ነገሮች እሺ ብዬ አምኜ የተቀበልኩ ስለ 5 ብር 3 ብር ከይሁዲ የተደረገው ይህን አላምንም ማለት ነው። ወላሂ እኔ ነበርኩ አላቸው። እንደነበርኩ ነው የምቆጥረው አለ። ምክንያቱም ቁርአን ይዘህ የመጣህ የአላህን ኸበር ስታመጣ ያመንኩት ሰው ስለ 5 ብር ሰጠሁ አልሰጠሁም እንዴት ነው ነቢያችን አሉ። ፈቃለ ነቢ ስ ሰለም ኢዘን አሉ እንደ ሁለት ምስክር አስቡት አለ። ሱብሓነላህ የልቡ ስድቅ እኮ ነው። እና ኹዘይማ ይባላል ይህ ሰውየው ማለት ነው። ጠይብ ከዛ እንቀጥልና ሰሓቢዩን ውሊደ ፊ ጀውፍ ልካዕባ፣ አንድ ሰሓቢ አለ በዛ በካዕባው ስር በካዕባው ውስጥ የተወለደ አለ። ሐኪም ኢብን ሕዛም ይባላል። ሐኪም ኢብን ሕዛም እናቱ በዛ ካዕባ ውስጥ ነው የወለደችው። እሺ እንቀጥልና الذي قتل مبارزة 100 مشرك። ይህማ አንዳንድ ጊዜ እውነቴ ነው خبر صحيح ባይሆን ኖሮ አላምነውም እኔ። لكن خبر صحيح خبر في أحاديث صحيحة 100 ካፍር 100 ሙሽሪክ ለብቻው በሙባረዛ የገደለ ነው። ችግሬ ምንድነው? ሙባረዛ የሚለው ነገር ማን ነው የሚያስረዳችሁ? አሁን ጦርነቱ ከመጀመሩ በፊት አንዱ ከሙሽሪኮቹ ጀግና የተባለው ይወጣና አንዱ ደግሞ ከሙስሊሞቹ ጀግና የተባለ ይወጣና ሁለቱም ይጣላሉ፣ ይጋደላሉ። ይህ ነው ሙባረዛ የሚባለው። በዚህ ብቻ 100 ሙሽሪክ የገደለ ሱብሃንአላህ አልበራ ኢብን ማሊክ ይባላል። በጣም የሚያስኮራ ልጅ ወላሂ፣ በጣም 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 በጦርነት ገብቶ የገደላቸው እናታቸው ትቁጠራቸው። ላኪን በሙባረዛ ብቻ ሁለቱም ቡድኖች የካፊሮች ወታደሮች እዛ፣ የሙስሊሞች ወታደሮች እዛ እየተመለከቱ ከሁለት በቃ ሁለት አንድ ለአንድ በሴፍ ተጋጥመው 100 ሙሽሪክ የገደለው አልበራ ይባላል። እሺ፣ أول من دفن بالبقيع መጀመሪያ በመዲና የተቀበረው ሰሓቢ ዑስማን ብን መዝዑን ይባላል። ከዛ በፊት የተቀበረው ሰሓቢ የለም በመዲና። ነቢያችን ስደት ተሰደው ሰሓባዎቹ በሙሉ ሄደው መጀመሪያ የሞተው ዑስማን ብን መዝዑን ተብለው በቂዕ ታውቃላችሁ? መዲና ከመጣችሁ በቂዕ የሚባለው 10,000 ሰሓባ የተቀበሩበት አለ። እዛ መጀመሪያ የተቀበረ ዑስማን ብን መዝዑን ይባላል። ይህ ካልኩ ይበቃል ኢንሻአላህ አይደለም? ግን እቀጥላለሁ ስለ ሰሓባ። ይህን ካልኩ በጣም ይበቃ ነበር፣ ላኪን አጠጣቸዋለሁ። ከዚህ የበለጠ ስለ ሰሓባዎች ብዙ ለመናገር ደስ ይለኛል። እሺ እንቀጥልና أيها الإخوة النور الأول الذي نهتدي به إلى صراط المستقيم هو القرآن። ትልቁ ብርሃን ቀጥተኛ መንገድ ይዞ ወደ ጀና የሚያስገባን ካለ እሱ ብቻ ነው፣ ቁርአን ብቻ ነው እንላለን። ወሱና ሱና ደግሞ የቁርአንን ገላጭ ነች፣ የቁርአንን ተንታኝ ነች። ሱና ቁርአንን ፈስራ ቁርአንን በትንተናና በሰፊው ያስተማረችን ሱና ትባላለች። እሺ ከዛ ቀጥሎ لذلك هم يعني الصحابة يعني القرآن والسنة عمود الفقري የጀርባችን ህብረሰረሰር እንደሚባል እነዚህ ደግሞ የዲናችን ህብረሰረሰሮች ናቸው ቁርአንና ሱና። نقول لن نفهم الدين إلا بهم وبهم فقط። ሰሓባዎቹ እነሱ ብቻ ናቸው ዲን ያስተማሩን። ለምሳሌ ብንጠቅስ አቡ ሁረይራና ዓኢሻ ብቻ ሁለቱም እንውሰድ፣ ስለሌሎቹ ሁሉም እንተዋቸው። ግማሽ የነቢያችን ዲን ወደኛ ያደረሱት እነዚህ ሁለት ናቸው። አቡ ሁረይራ፣ ዓኢሻ። አቡ ሁረይራ ብዙ ሐዲስ ያወራ እሱ ነው። ዓኢሻ ከሱ ቀጥላ የምትመጣው 2010 ሐዲስ፣ እንዲያውም ሐዲስ ስል ያኒ ደንበኛ ደንበኛ የነቢያችን ጠቅላላ ሱና ወደኛ ያደረሱ ትላልቅ ሰሓባዎቹ እና በከፍተኛ የሚታዩ አቡ ሁረይራና ስትና ዓኢሻ ናቸው እንላለን። طيب ثم بعد ذلك ممن نأخذ أخلاق النبي صلى الله عليه وسلم قولا وفعلا هم الصحابة. نعم والله سبحانه وتعالى በጣም በጣም አመጎሳቸው፣ በጣም በጣም ብልጥ መሆናቸውን መሰከረ፣ አንበሳ መሆናቸውን መሰከረልን። طيب አንበሳን ተከትዬ ነው የምሄደው ወይስ ቀበሮ ተከትዬ ነው የምሄደው? በሙሉ እነዚህ ማርክሲዝም ሌኒኒዝም የምትሏቸው ፈላስፋ የምትሏቸው ያኒ የአገርን መሪ የአገር እንትን ጦርነት ያካሄዱ ናፖሊዮን ቦናፓርትስ፣ ሙሶሊኒ፣ ሂትለር ምናምን ማርክስ ሌኒን የተባሉ በሙሉ በሙሉ ከሰሓባዎቹ ብናወዳደራቸው ፋንዲያ ሆነው ይቀራሉ ማለት ነው። ስለዚህ አላህ سبحانه وتعالى ሲያሞግሳቸው ሁላችን የምናውቃት በሱረት አልፈትሕ የምትገኘው يقول سبحانه وتعالى محمد፣ ይህ ምጎሳ ነው። ይሄ ሙሐመድ ማለት ነው። محمد رسول الله والذين معه أشداء على الكفار رحماء بينهم፣ በጣም በጣም ነብር ናቸው፣ አንበሳ ናቸው ለኩፋሮች ማለት ነው። እርስ በርሳቸው ግን ውድቅድቅድቅ ይላሉ፣ በቃ ይተናነሳሉ። አንዱ ለአንዱን በጣም ለጥ ብሎ ክንፉን አውድቆ ነው ወንድሜ ብሎ ነው የሚተናነስ ይላሉ። تراهم ركعا سجدا دائما وأبدا፣ ለሰው ክብር እየሰጡ ለአላህ ደግሞ ግንባራቸውና ጉልበታቸው እያወደቁ ስጁድና ርኩዕ የሚያበዙ ናቸው ብሎ ሲያመጉሳቸው ምንድን ነው ምን እንፈልጋለን ከዛ በኋላ? ركعا سجدا يبتغون فضلا من الله ورضوانا سيماهم في وجوههم من أثر السجود ብሎ ያመጎሳቸው እነዚህ ሰሓባ ናቸው። إذن نحن إذا درسنا عن الصحابة ندرس إيش؟ ندرس رجال ونساء أسود። ስለ ሰሓባ ካጠናን ከተማርን ስለ የኡመት ሙሐመድ አንበሳዎችና ነብሮች የሚባሉ ጀብዶችና ጀግኖች ስለነሱ ነው የምንማረው ያለ ነው። عباد لله قوامين بالليل صوامين بالنهار፣ ሌሊት ቁመው እግራቸው እስከሚያብጥ የሚሰግዱ የነበሩ፣ ቀን ጾመው ያኒ አብዛኛው የአመቱን ቀናት የሚጾሙ የነበሩ። والله العظيم أقول لكم بصراحة فداؤهم أبي وأمي፣ ከእናቴም ከአባቴም ከነፍሴ አብልጬ የምወዳቸው ሰሓባ ናቸው። ስለ እነሱ ነው አሁን 100 ሰሓቢ አቅርቤ ያስቀመጥኳቸው፣ ስለ እነሱ ናቸው እንድታውቋቸው። ምክንያቱም አንድ ሰው ማንነቱ ካላወቅ ዝም ብሎ የእሱን ታሪክ ማንበብ እንትን። አላህ ወደዳቸው፣ አሞገሳቸው፣ ጀና አስገባቸው። በሙሉ ሰሓባ፣ አብዛኞቹ ሰሓባ የጀና ሰዎች ናቸው። والصحابة أبر هذه الأمة قلوبا وأعمقها علما اختارهم الله لصحبة نبيه صلى الله عليه وسلم وإقامة دينه። አላህ የመረጣቸው ነው። የነቢያችን ባለደረቦች ሆነው እንዲጓዙ አላህ ነው የመረጣቸው። كما قال ابن مسعود رضي الله عنه نعم فحبهم يقول فحبهم سنة፣ يعني ሰሓባዎችን መውደድ ሱና ነው አለ። والدعاء لهم قربة፣ ለነሱ ዱዓ ማድረግ رحمة الله عليهم رضي الله عنهم ማለት ደግሞ ወደ አላህ የሚያቀርብህ ትልቅ እንትን ነው፣ ዒባዳ ነው አለው። والاقتداء بهم وسيلة፣ እነሱን መከተል ደግሞ ጀናን መግባት ማለት ነው፣ ወደ ጀና መቅረብ ማለት ነው አሉ። والأخذ بآثارهم فضيلة፣ የነሱን አተር የነሱን እንትን ተከትለህ የነሱን ስልት ተከትለህ ስትሄድ ደግሞ በጣም በጣም እንትን ነው ያለ ፈዲላ ነው፣ ብልጠት ነው ይላል። وهم صفوة خلق الله تعالى بعد النبيين፣ ከነቢዮች በኋላ 300,000 የሚሆኑ ነቢዮች አሉ። ከነሱ በኋላ የነቢያችን ሰሓባ ነው የበለጡ ፍጥረት በዚህ አዱንያ ይላል። يقول سبحانه وتعالى قل الحمد لله وسلام على عباده الذين اصطفى። ምስጋና ይድረስህ አላህ ጌታዬ፣ ለነዛ ዒባዱላህ የሆኑ ደግሞ ሰላም ይድረሳቸው፣ ዑለማቹ ሰሓባ ናቸው አሉ። በዚህ አያ قل الحمد لله وسلام على عباده عباده هم الصحابة الذين اصطفى። ሰሓባ መሆናቸው በምን እናውቃለን? አላህ የመረጣቸው ስላለ الذين اصطفى አላህ ስለመረጣቸው እነሱ ናቸው። طيب وقال ابن مسعود رضي الله عنه إن الله نظر في قلوب العباد فوجد قلب محمد صلى الله عليه وسلم خير قلوب العباد فاصطفاه لنفسه። አላህ በመሬት የነበሩ ህዝቦች በሙሉ ተመለከተና በዛ ጊዜ ጽዳት ያለውና ጥሩ የሆነው ቀልብ የሙሐመድ ቀልብ አገኘና ለራሱ ወሰደው። አላህ ለራሱ ወሰዳቸው ነቢያችን። ምን ማለት ነው? የራሱ መልእክተኛ እንዲሆነ መረጣቸው አሉ። ተማም። ከዛ በኋላ يقول ثم نظر في قلوب العباد፣ የእሱን ተከታዮች የሚሆኑ ማን ናቸው? አሜሪካውያን ናቸው? ቁረይሽ ናቸው? ወይስ ኡርድኖች ናቸው? ፈለስጢን ናቸው ብሎ መርጦ እነዚህ ሰሓባ መረጣቸውና بعد يعني أطهر قلب بعد قلب النبي صلى الله عليه وسلم فوجد قلوب الصحابة خير قلوب العباد فجعلهم وزراء نبيه يقاتلون على دينه። የእሳቸውን ተከታይና የእሳቸውን ሴፍ አደረጋቸው ሰሓባ ይላል። وقد ورد في فضلهم آيات كثيرة في القرآن وأحاديث كثيرة جدا. يقول سبحانه وتعالى في سورة التوبة والسابقون الأولون መጀመሪያ ያሰለሙ ማለት ነው። والسابقون الأولون من المهاجرين والأنصار መጀመሪያ ያመኑ ከመዲና የመዲና ሰዎችና የመካ ሰዎች የሆኑ والذين اتبعوهم እነሱን ተከትሎም የሄዱ بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري تحتها الأنهار خالدين فيها أبدا ذلك الفوز العظيم። እነዚህ ሰሓባና የእነሱ ተከታዮች የሆኑ ታቢዒዎችና ታቢዒን ታቢዒዎች እኮ አላህ ወደዳቸው፣ እነሱ ደግሞ አላህን ወደዱ። እንግዲህ ሁለት የተዋደዱ ምን ይሆናሉ ወንድሞች? እኔ እገሌን ከወደድኩ እሱ ከወደደኝ አንድ ቦታ ነው የምንሆነው ስለተዋደድን። አላህ ስለወደዳቸው እሳቸው እነሱ ደግሞ ስለወደዱት አላህ በሚወደው ቦታ ነው የሚያስቀምጣቸው። እሱም ጀና ነው፣ ፊርደውስ الأعلى ውስጥ ያኔ ያስቀምጣቸዋል ማለት ነው። وقال سبحانه وتعالى لقد رضي الله على المؤمنين إذ يبايعونك تحت الشجرة فعلم ما في قلوبهم فأنزل السكينة عليهم وأثابهم فتحا قريبا።
نعم، إذن نحن الآن ندرس عن أشخاص أحبهم الله። እንግዲህ አሁን 100 ሰሓቢ ለማወቅ የተዘጋጀ ነው። አላህ የወደዳቸው የመሰከረላቸው ስለነሱ ነው የምናገረው እንጂ በአትላንታ እንትን ያሉ ዘፋኞች ወይም በቨርጂኒያ ያሉ مش عارف እንደዚህ ወይም በኒውዮርክ ያሉ ሳይንቲስቶች እና ፍላስፋዎች ወይም በሳውዝ አፍሪካ ያሉ ሊቃውንት ስለነሱ አይደለንም። አሁን አላህ የወደዳቸው ደግሞ ከዛ በፊት ደግሞ ምንድን ነው አላህ سبحانه وتعالى يعني ልባቸው በአላህ ፍቅር የታሸ ነቢያችን እሳቸው መጀመሪያ እንወድና ከዛ በኋላ ሰሓባዎችን እንወዳለን ማለት ነው። أحيانا أتعجب أنا والله والله አንዳንድ ጊዜ በጣም እገረማለሁ። ምን መሰላችሁ? አንድ የተማረ ሰው አንብቦና ጽፎ የሚያውቅ ህይወቱን በሙሉ ጋዜጣ በማንበብ፣ magazine በማንበብ፣ ምናምን በማንበብ ጭንቅላቱ ሙልት ያደርገዋል። በቃ ይህን ሳያነብ ይከርማል። 20 ቀን፣ 20 ዓመት፣ 10 ዓመት፣ 15 ዓመት magazine እሱ magazine ያላነበበው የለም፣ የዓለም ጋዜጣ ያላነበበው የለም። መጨረሻ ምንድነው ምን ሆንክ ብትለው ምንም። አንዱ ነበር ነግሬያችሁ ነበር፣ አሰብ አስተማሪ ነበርኩ እዛና አንድ ጎረቤቴ ነበር፣ general manager የእንትኑ ነው የ port ኡ የወደቡ general manager ነው። 3 ዓመት ጎረቤት ሆነን ተማርን እንኖር ነበር። አሁን እኔ ትምህርት ቤት ጨርሼ ስመጣ በቃ መስጊድ ላይ ሄዳለሁ። አንድ ጁዝ ቁርአን ቀርቼ መለሳለሁ። መቅሪብ ይደርሳል ሄዳለሁ እንደዚህ። ከዛ በኋላ ዒልም እንትን ነበረኝ፣ አንድ መጅሊስ ነበረኝ ዒልም የምሰጠው፣ ዒልም ሰጥቼ ወደ እንደዚህ ነበር። እሱ ልክ 3 o'clock ይገባል ከስራ፣ ዓስር 3 ሰዓት ይገባና እስከ ግማሽ ሌሊት እኮ ነው ወንድሞች ተመልከቱ። ثلاثة مሻላ أربعة خمسة ستة سبعة ثمانية تسعة 10 11 12 9 ሰዓት እኮ ነው። በኢትዮጵያ የሚወጡ ጠቅላላ ጋዜጣ general manager ስለሆነ ያመጡለታል። አዲስ ዘመን ነው፣ አዲስ مش عارف ነው ያሉ ጋዜጦች ወደሱ ይመጣሉ፣ ይዞ ይመጣል ወደ ቤት። እንደገና magazine አለ፣ አምስት ስድስት አይነት magazine ያመጣል። ይህ ሁሉ ሲያነብ 4 ሰዓት ይሆናል ሌሊት። ይህን ያስቀምጥና ሞንቲ ካርሎ የሚባል station ይከፍታል፣ South America ይከፍታል፣ ቢቢሲ ይከፍታል፣ مش عارف ይከፍታል። እስከ ግማሽ ሌሊት ደግሞ በሬዲዮ ጣቢያ እንትን ይላል። መጨረሻ ይተኛል። በዚህ አይነት 3 ዓመት ተከታተልኩትና መጨረሻ ምን አልኩት? يا فلان አልኩት፣ نعم፣ አንተ ህይወትን በሙሉ በዚህ ትሄዳለህ፣ ماذا استفدت አልኩት። መጨረሻ ምንድን ነው ፋይዳው ያገኘኸው ምንድን ነው ብትነግረኝ አልኩት። والله ምንም አለኝ። طيب ለምንድን ነው አልኩት። ስሜት አለኝ አለኝ። እኔ ስሜታዊ ሰው ነኝ። ጋዜጣ ማንበብ ደስ ይለኛል፣ magazine ማንበብ ደስ ይለኛል አለኝ። طيب ፋይዳውስ መጨረሻ ጥቅሙ ምንድን ነው? ምንም። አሁን ምን ታስታውሳለህ አልኩት። ከዚህ ስንት ዓመት ያነበብከው ምን ታስታውሳለህ? ምንም ምንም ምንም። خلاص መጨረሻ እኔ conclusion ኑ ምንም አለኝ። طيب አንተ አንድ አያ፣ አረብኛ በደንብ ነው የሚያነበው። አንድ አያ ወስደ ስለሱ መፈላሰፍ፣ አንድ ሐዲስ ወስደ ስለሱ መፈላሰፍና የነቢያችን ታሪክና የሰሓባ ታሪክ ቁጭ አድርገህ ማወቅ አይበጅም ነበር አልኩት። والله ጥሩ ነበር፣ በስሜቴ በጋዜጣና በ magazine አደረገው አለ። ማን ነው ያደረገው? አንተ ነህ ያደረግከው እንጂ አልኩት። خسارة والله خسارة። እና የእስላም ታሪክና እንትን ያላቸው በ magazine ና በጋዜጣ ጊዜያቸውና እድሜያቸው የሚያሳልፉ በጣም ያሳዝናል። طيب إذن ስለ ሰሓባ እውነቴ ነው እንዳይደክማችሁ እዚህ ትንሽ ባስቆመው ይሻለኛል እንዳይሰለቻችሁ ሲበዛ። والله ስለ ሰሓባ አይጠገብም። ገና አልጀመርኩም። እዚህ አስቆምና ከዛ በኋላ ትንሽ ውሃ እንጠጣ፣ እንትንም ይጠጣ እንደዚህ በስ ብዙ እንትን አሁን ለመናገር የሚፈልግ ሰው ካለ እባካችሁ ከ2 ደቂቃ አታሳልፉ። ምክንያቱም ይህን እረፍት የተባለችው 5-6 ደቂቃ እንደገና መጥተህ ሙሐደራው እንደገና ስትገልጽ ግማሽ ሰዓት ከወሰድክ خلاص የተቀረው ደርሳችን ይፈርሳል። ሁለተኛ ደግሞ በሌላ ዓለም እንገባለን። አሁን ይህችን የተሰጠችው ምንድነው? ቀዝቃዛ ውሃ እንድንጠጣ፣ ቡና እንድንጠጣ፣ ትንሽ አረፍ እንድንል። ምክንያቱም ሴቶችም አሉ አንዳንድ ስራ ትተው የመጡ ትንሽ እረፍት ደግሞ ሄደው ልጆቻቸውን ጡት ሰጥተው ልጆቻቸውን ወተት ሰጥተው ያኔ የሚመለሱ ሰዎች አሉ። የፈለገውን ሰው ይምጣ። በዚህ በዘመናችን ነው፣ ከዘመናችን በፊት ነው፣ ከዘመናችን በኋላ ነው። ኢንሻአላህ በኢማም ሻፊዒ ጊዜ ነው። የፈለገውን ሰው ቢሆን ከዛ ዝቅተኛው የተባለ ሰሓቢ የሚበልጥ ሰው የለም። እሺ እኔ አንድ ነገር ልንገራችሁ ስለ እንትኑ ብልጠታቸው በጣም ልትገረሙ ነው። ጃአ ረጁሉን ኢላ ዓብድላህ እብን አልሙባረክ። ዓብዱላህ እብን ሙባረክ ታቢዒ ነው፣ ሰሓቢ አይደለም። ታሪኩ ኢንሻአላህ ነግራችሁ ይሆናል ማድሪ። እና አንድ ሰው መጣና ለዓብዱላህ እብን ሙባረክ ምን አላቸው? ወሰአለሁ አሙዓዊያ አፍደል አም ዑመር ብን ዓብድልዓዚዝ አላቸው። ተመልከቱ፣ ሙዓዊያ ሰሓቢ ነው። ተማም ግን አንዳንድ እንትን ነበረው፣ ያኒ ብዙ ሰው እንትን ያኒ ንጉስ ነበር፣ ብዙ ገንዘብ ያጠፋ ነበር፣ ብዙ እንትን ግን ሰሓቢ ነው። ተማም ሰሓቢ መሆኑን አልቀረም፣ በጣም ትልቅ ሰሓቢ ነው። ዑመር ብን ዓብድልዓዚዝ ግን ታቢዒ ነው። ግን ዑመር ብን ዓብድልዓዚዝ ያደረገው ስራ የነበረው ተቅዋ የነበረው የአገር አመራር ዑመር ብን ዓብድልዓዚዝ ታውቃላችሁ እናንተ በጊዜው ጅብና ፍየሎች አንድ ቦታ የሚቀመጡበት የነበሩ ነው። በጊዜው ሰይድና ዑመር ብን ዓብድልዓዚዝ እሱ 2 ዓመት ከ3 ወር ብቻ ነው የገዛ የመራ። ላኪን በዛ ጊዜ በይተልማሉ ያኒ የመንግስት ገንዘብ በሙሉ አልጎድልም ብሎ እምቢ ያለበት ጊዜ ነበር። ያላገቡ አምጡልኝ በሀገሩ ያሉ ያላገቡ በሙሉ ወንድላጦች አመጧቸውና ገንዘብ ሰጣቸው፣ አገቡ። በይተልማል ምንድነው በአማርኛ? በይተልማል ማለቱ ደስ ይለኛል። የመንግስት ባንክ ልበል እስቲ አምጡልኝ። በይተልማል የእስላም በይተል ባንክ ነው። እሺ የእስላሙ ባንክ እንበል፣ እሱ ነው የቀረበው። የመንግስቱ የእስላም መንግስት በዛ ጊዜ ባንኩ በሙሉ ወጣቶች ወንድላጦች የነበሩ አገቡ። በመንግስት ገንዘብ ገንዘቡ አልጎድልም አለ። እዳ ያላቸው አምጡ ተብሎ እዳቸው በሙሉ ከፈለላቸው ዑመር ብን ዓብድልዓዚዝ ገንዘቡ ባንኩ አልጎድልም አለ። እንደገና ባለፈው ጊዜ ነግራችሁ ነበር። ይህ ነገር በስ እንትን ለማድረግ ነው የዑመር ብን ዓብድልዓዚዝ ስራን ለማሳየት ነው የፈለኩት። ዑመር ብን ዓብድልዓዚዝ እዳ ያላቸው ያላገቡ እንደገና ቀጥሎ ባሪያ ያለ የሚሸጥ የሚለወጥ ባሪያ ካለ ይምጣና ገንዘብ ከፍለን ነፃ እናወጣቸዋለን አለ። መጡ። ሱብሃንአላህ አልዓዚም። ከዛ በኋላ እነዛ ዝሚዮች ያኒ ክርስቲያን በእንትኑ ወይም ይሁዶች በእስልምና ስር ሆነው ግብር እየከፈሉ የሚኖሩ ምን አለ፣ ጠቅላላ ሽማግሌ ከሆነ ስራ የሌለው ከሆነ ደከም ያለ ሰው ከሆነ ግብር እንዳታስከፍሉት መንግስት ይከፍላል አለ። የክርስቲያኖቹ የይሁዶቹ መንግስት ግብር ይከፍልላቸው ነበር። ጠይብ በርዱ ባንኩ አልጎድልም አለ። ይመጣል፣ በቃ በዛ ጸጋ ይመጣል፣ ገንዘብ ይመጣል፣ በዚህ ደግሞ ያወጣል። መጨረሻ ያደረገው ምንድነው ታውቃለህ? ህዝቡ ጠገበ፣ በላ፣ ጠጣ፣ ዘካት የምንሰጣቸው ሰዎች ታጡ። መጨረሻ ምን አለ? እንግዲህ የአገሪቱ ወፎችና እርግቦች ጣይሮችና በክንፍ የሚበሩ የሀገሪቱን ጸጋ ይካፈሉት ብለው በሺ የሚቆጠር ስንዴና ማሻላ ግዙ አለና በየመንገዱ እያፈሰሰ የነዛ እርግቦችና ወፎች ወደ ሌላ አገር ሄደው በረው ጠግቦ የሚመጡ የነበሩ በሀገራቸው እንዲበሉ አደረጋቸው። ዑመር ብን ዓብድልዓዚዝ በዛ ጊዜ በሱ ግዛት ያኒ ብዙ አገሮች በእስልምና ስር የገቡ ዑመር ብን ዓብድልዓዚዝ ነው። አልቃሽ በሌሊት ሰዋም በነሃር የነበረው ዓለም በሙሉ የመሰከረለትና ተቅዩ ነቂይ የተባለ መጀመሪያ አሚር ሲሆን ምንድነው ያደረገው? አህያ የሚሸከመው ወርቅ ነበራት ሚስቱ። ምክንያቱም አባቷ ንጉስ ነው፣ አሚር ነው። አጎቷ አሚር ነው፣ ወንድሟ አሚር ነው፣ አያቷ አሚር ነው። ሁሉም የሰጧት ወርቅ አህያ በአህያ ተሸክሞ የሚሄድ እንትን ነበረው ወርቅ ነበራት። መጀመሪያ አሚር ሲሆን ምን አለ? ሚስቴ አለ ወይም እኔን ምረጭ ወይም ደግሞ ገንዘቡን ምረጭ አለ።
ምን ላርግ? በሙሉ ገንዘቡ በ بيت المال ሙስሊሚን አስቀምጪው አላት። ላንቺ ሐላል አይሆንም ይህ ነገር። አባትሽ አሚር ነበር፣ ከመንግስቱ አውጥቶ ነው የሰጠሽ። አጎትሽ እና ወንድምሽ አሚሮች ነበሩ፣ የመንግስት ገንዘብ ነው የሰጡሽ። በሙሉ እንትን አድርገሽ ወደ بيت المال መልስሽው አላት። ምን አለች እሷ? والله لا أختار عليك لو كان عشر أمثالها من ይህን ገንዘቤ 10 እጥፍ ቢሆንም ላንተ ካንተ የሚመርጠው ሰው የለኝም ብላ ገንዘቦ በሙሉ በባንክ አስቀምጣ እሷ በቃ ባዶ ወጣች። 5 ግራም ወርቅ ሳትይዝ ወጣች ማለት ነው። እሱስ 40,000 ዲናር ነበር ደሞዙ በየወሩ። ምክንያቱም በአሚሮች ዘንድ ነበር የሚኖረው። አሚር ነህ ሲሉት የአገሩ መሪ ሲሆን ምን አደረገ? በሙሉ ደሞዝ ህዝቡ ሰብስቦ አልፈልግም ደሞዙ ተራ የተራ ሰው ደሞዝ አድርጉልኛልና 200 ዲናር ለወር፣ 200 ዲናር በወር ደሞዝ እንትን አሰቡለት። 40,000 አልፈልግም አለ። ይህን የመሰለ ሰው እሱ ነው የሚበልጠው? ታቢዒ ነው በሰሓቢ አይደለም ወይስ ሙዓዊያ ነው የሚበልጠው ብሎ ጠየቀው። አብዱላህ ሙባረክ ምን አለ ታውቃላችሁ? መልሱ ተመልከቱ እንግዲህ ሰሓባ እንዴት የሚበልጡ መሆኑን ልታረግ። يقول أمعاوية أفضل أم عمر بن عبد العزيز؟ فقال ዓብዱላህ ሙባረክ ምን ብሎ ተመለሰ? لتراب አቧራ አለ፣ አቧራ في منخري معاوية በሙዓዊያ የሰፈረ አቧራ፣ ሱብሓነላህ ተመልከቱ። በሙዓዊያ ሁለት አፍንጫ የገቡ አቧራ مع رسول الله صلى الله عليه وسلم خير وأفضل من عمر بن عبد العزيز كله አለ። ዑመር ብን ዓብድልዓዚዝ በሙሉ ሰውነቱ፣ ገንዘቡ፣ ምናምኑ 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 ሁሉ ጠቅልለህ ያቺ ሰይድና ሙዓዊያ በነቢያችን ጎን ሆኖ ወደ ጦርነት ሲሄድና ያ በአፍንጫው የገባ አቧራ እሱ ይበልጣል ከዑመር ብን ዓብድልዓዚዝ አለ። الله أكبر። والله ማን ነው የገባው? አቡ አኒስ እስቲ mic ውሰድና ግለጽልኝ እስቲ ነገር ያመረቅናል ነገር። والله ሙዓዊያ ሳይሆን በአፍንጫው የገባው አቧራ እሱ ይበልጣል ከዑመር ብን ዓብድልዓዚዝ አለ። አቡ አኒስ mic free ላንተ።
السلام عليكم ورحمة الله وبركاته። ይሰማችኋል ኢንሻአላህ። አሁን ኡስታዛችን የሚሉት ምንድን ነው? ሰውየው ለዑመር ብን አብዱል አዚዝ رضي الله تعالى عنه وأرضاه ዑመር ብን አዚዝ ነው የሚበልጠው ወይስ ሙዓያ ብሎ ሲጠይቃቸው፣ እንግዲህ ዑመር ብን አዚዝ የሰሩትን አሁን ሰምታችኋል፣ እንዴት ያሉ መሪ እንደነበሩ፣ በጣም ህዝብ በጣም የተደሰተበት ዘመን፣ ረኻ የሞላበት ዘመን፣ ያ ሁሉ እያለ ግን እሳቸው ሊገልጹለት ለሰው ሲመልሱለት ምን አሉ? ሙዓዊያ ከረሱል ዐለይሂ ሰላም ጋር ሆኖ ጦርነት ሲወጣ አቧራው ሲበር አፍንጫ ላይ የሚያርፉት አቧራዎች እነሱ ከዑመር ብን አብዱል አዚዝ ይበልጣሉ አሉት። ሌላውን አይደለም፣ ከሰውነቱ አቧራውን ያመዛዘኑት። አቧራው አፍንጫው ላይ ዝበሩ ላይ አርፈው የሚቀሩት አቧራ ብናኝ እነሱ ይበልጣሉ ብለው ነው በቃ ባጭሩ የመለሱለት። ይሄን ይመስላል። Mic free ኡስታዝ።
نعم ዋናው ምክንያቱ ሙዓዊያ ሰሓቢ ነው፣ ዑመር ብን ዓብድልዓዚዝ ታቢዒ ነው። بس በዚህ ብቻ ነው የበለጠው እንጂ በስራ ብንመጣ፣ በስራ ሚዛን ብንመጣ الله أعلم ማን ይበልጣል። لكن ሰሓቢ በመሆናቸው ሙዓዊያ يعني ከዑመር ብን ዓብድልዓዚዝ በ100 ሚሊዮን ደረጃ ይበልጣል ለማለት ነው የፈለገው። طيب ከዛ በኋላ ከዛ ቀጥሎ ምን ይላል? ولماذا هذا الفضل? ይህን ነገር ብልጠት እንዳልኳችሁ ነቢያችን ሰለም ኑራቸው በዚህ ሰሓቢ ስለወደቀ ነው ብለናል። Okay ግን ከነቢያችን ጋር የነበሩ፣ በነቢያችን ጊዜ የነበሩ፣ በነቢያችን ሰለም አምነው የተከተሉት ነቢያችን ስላላዩ ሰሓቢ አይባሉም። أحسن مثل ጥሩ ምሳሌ ለመስጠት ከተፈለገ አሕመድ ነጃሽ አልሐበሺ እሱ ነው። ሰሓቢም አይደለም ታቢዒም አይደለም አሉ። ታቢዒ እንዳንለው በነቢያችን ጊዜ ነው የነበረው አሉ። ሰሓቢ እንዳንለው ያኒ ነቢያችንን አላየም አሉ። ጠይብ ምን እንበለው? ሙኸድረም እንበለው አሉ። ሙኸድረም የሚል ሰው ነው የሰጧቸው።
على كل حال አሕመድ ነጃሺ በዚህ ጊዜ ቢሆን እኮ በቴሌፎን በጀዋል ይገናኙ ነበር ከነቢያችን። ወላሂ በሞባይል አድርገህ ታገኛቸዋለህና ግን ከነቢያችን ጋር በሞባይልም አልተገናኙም፣ በቴሌቪዥኑም በስካይፕም አልተገናኙም፣ ወላ በፓልቶክ አልተገናኙም። በቃ እንደዚህ በደብዳቤ ተገናኙና ስላላዩዋቸው ሰሓቢ አይባሉም ማለት ነው። طيب لذلك اسمعوا قال صلى الله عليه وسلم አንድ ቀን ምን አሉ ነቢያችን? يقول طوبى፣ ጡባ ማለት ጀና ማለት ነው፣ ወይም በጀና ያለው ትልቁ ዛፍ ነው። طوبى لمن رآني፣ እኔን ያየ የተከተለኝ አይቶ እኔን የተከተለ አሉ ጡባ ይሁን ሰፈሩ፣ ጀና ይሁን ሰፈሩ አሉ። وطوبى لمن رأى من رآني፣ እኔን አይቶ እሱን ያየ ደግሞ ጀና ይሁን ሰፈሩ አሉ። እንዴት ማለት ነው? ለምሳሌ አነስ ብን ማሊክ ነቢያችን አይተዋል። ነቢያችን ከሞቱ በኋላ የመጣ የአነስ ልጅ አነስን ስላየ ደግሞ አነስ ደግሞ ነቢያችን ስላየ ጡባ ተሰጠ ማለት ሱብሃንአላህ አልዓዚም። ያኒ ነቢያችንን ማየት ትልቁ ደረጃ እንዳለው እኮ ነው የሚያሳይ። وطوبى لمن رأى من رآني ولمن رأى من رأى من رآني። الله أكبر። وآمن بي፣ ግን آمن بي ይላሉ። وجاء رجل إلى الإمام أبي زرعة። አቢ ዙርዓ የሚባሉ ትልቅ ዓለም ናቸው በዛ ጊዜ ማለት ነው። አንዱ መጣና ምን አላቸው? يا أبا زرعة إني أبغض معاوية አላቸው። الله أكبر። ሙዓዊያ አሁን ስንጠቅሰው የቆየነው ሰሓቢ ነው። يا أبا زرعة እኔ ሙዓዊያን እጠላለሁ አለ። ሙዓዊያን አልወደውም እጠለዋለሁ አለ። قال لماذا፣ ለምን ትጠለዋለህ? قال لأنه قاتل عليا፣ ከዓሊ ጋር ጦርነት ስለከፈተና በጦርነት ስለተጣሉ እኔ ዓሊን ነው የምወደው ሙዓዊያን አልወድም አላቸው። አቡ ዙርዓ ምን አሉ ታውቃለህ? يقول إن رب معاوية رب رحيم። ተመልከቱ አመላለስ በወርቅ ቀለም የሚጻፈው እኮ ነው። የሙዓዊያ ረብ እኮ ረሒም የሆነ ረብ ነው። وخصم معاوية፣ የሙዓዊያ ጠላት ደግሞ ዓሊ خصم كريم فما دخلك أنت بينهما رضي الله عنهما። የሙዓዊያ አላህ ረሒም ነው። ከሙዓዊያ የተጣላው ዓሊ ደግሞ በጣም ረሒም ነው። ከሁለቱም አንተ ምን አገባህ አሉትና ዝም አለ። ማን ነው የገባው? ይሄ እንግዲህ ገብቷቸዋል አይደለም? ለምሳሌ አቡ አኒስ አልወደውም። ለምን? ወላሂ አቡ አኒስ ከአመቱላህ ስለተጣላ ወይም ደግሞ አቡ አኒስ ከኻሊድ ስለተጣላ አልወደውም አቡ አኒስን አልኩ። አሁን አንዱ ምን ይለኛል? ስማ አለኝ፣ የአቡ ኻሊድ አላህ እኮ ረሒም እኮ ነው። ከአቡ ኻሊድ የተጣላ ኻሊድ ደግሞ ረሒም እኮ ነው። አንተ ምን አገባህ? አላሁ ረሒም፣ ጠላቱ ረሒም፣ አንተ ምን አገባህ አሉት። ሱብሓነላህ አልዓዚም። እውነት እኮ ነው፣ እውነታቸው እኮ ነው። ስለዚህ ثم حصل حرب بين معاوية وعلي صحيح ልክ ነው። በሙዓዊያና በዓሊ 3 ቀን ጦርነት ተካሄደ። 90,000 ሰው ነው የሞተው። ላኪን ሰይድና ዓብዱላህ ብን ዑመር እንዳለው ነው የምንለው እኛ تلك أمة قد خلت لها ما كسبت ولكم ما كسبتم ولا تسألون عما كانوا يعملون። ምን አገባችሁ እናንተ? 90 ሰው ቢሞት ሙዓዊያ ቢገደል ቢበደል ቢበደል ምን አገባህ አንተ? እነዚህ ህዝብ ናቸው፣ ስራቸውን ጠቅልለው ሄደዋል፣ አላህ ዘንድ ሄደዋል። አንተ አትጠየቅም ስለነሱ። የማትጠየቅበት ነገር ለምን አንተ ዝም ብለህ በቃ እንትን ትላለህ? አላህ እኮ ነው እንደዚህ የሚለው تلك أمة قد خلت لها ما كسبت ولكم ما كسبتم ولا تسألون عما كانوا يعملون። ምን አገባህ እዚህ ይላል። إذن الصحابة هم هؤلاء سبحان الله العظيم። الآن نقول يا إخوة ما هو فائدة دراسة قصص الصحابة؟ ምንድነው ትርጉሙ? ምንድነው ፋኢዳ ብንል አሳጥሬ ልንገራችሁ። من شروط محمد رسول الله اتباعه وطاعته صلى الله عليه وسلم። يعني ነቢያችን صلى الله عليه وسلم ሙሐመድ ረሱሉላህ የሚባለው ዓቂዳ ተቀብለሃል ለማለት ከተፈለገ እሳቸውን ያሉት ማመንና እሳቸውን ያሉት ትዕዛዝ መታዘዝ ነው አይደለም? ثانيا هؤلاء الصحابة لهم أخلاق مختلفة ومواهب مختلفة وتوفيقات مختلفة። ዋናው ልንገራችሁ፣ ዋናው የሰሓባ ታሪክ ማወቅ አሁን ነው እንግዲህ። አሁን ልብ በሉ እንግዲህ፣ አሁን የምለው ነው እንግዲህ። ለምንድን ነው 100 ሰሓቢ ታሪካቸው ለመስማት ተዘጋጅተን ያለ ነው? ለምንድን ነው? ፋኢዳው ምንድን ነው ብንል ዋናው ፋኢዳው ልንገራችሁ። እያንዳንዱ ሰሓቢ አላህ የሰጠው ባህሪያት አለ። እያንዳንዱ ሰሓቢ ለሌላ ሰሓቢ ያልሰጠት ስጦታ አለው። እኛ ተመልካቾች ነን። 100 ሰሓቢ ስናመጣቸው እያንዳንዱ ሰሓቢ ለየት ያለ ጠባይ፣ ባህሪያት ምናምን አለው። እኛ ምን እናደርጋለን? ከዚህ ሰውየው አንድ ጠባይ እንወስዳለን። ከዛ ሰውየው አንድ ጠባይ እንወስዳለን። ከዛ ደግሞ ሌላ ባህሪያት እንወስዳለን። ከዚህ ደግሞ ሌላ ድርጊት እንወስዳለን። ሁሉም ተምረን የተመቸን የተመቸን እንሰራለን። ይህ ነው ዋናው የሰሓባ ታሪክ ማንበቡ። ለምሳሌ ነቁል ኢኽላስ የተሰጣቸው ነበሩ ሰሓባ። ኢኽላሳቸው እስከሚሞቱ ድረስ የተመሰከረላቸው በኢኽላስ ነበሩ። ለምሳሌ እንበል ሙዓዝ ብን ጀበል፣ እንደ ምሳሌ ነው የምለው። ሙዓዝ ብን ጀበል በጣም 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 በዕልም የታወቀ ነበር። ስለ ሐላል ስለ ሐራም የሚያውቅ አንድ ሰው አልነበረም እንደ ሙዓዝ ብን ጀበል። خلاص የሙዓዝ ብን ጀበል ታሪክ ውሰድና እንደሱ ስለ ሐላል ስለ ሐራም ለማወቅ ትጥራለህ። እሺ፣ አንዳንድ ነበሩ ወላሂ ካፍር ማለት እንደ ጉንዳን የሚያዩት ነበሩ። ሸጃዓ፣ ድፍረት፣ ጀብድነት የነበራቸው ሰሓባ ነበሩ። ለየት ያሉ። ዓሊ ብን አቢ ጣልብ ካፍር ማለት ይላል ሙሽሪክ ማለት እንደ ጉንዳን ነበር የሚያያቸው። ልክ እንደ ዝም ብሎ ትንኝ እንደዚህ ነበር የሚያያቸው። ስለዚህ ልቡ በቃ የተፈነዳ ነበር በእንትን በሙሽሪኮች ጠላትነትና ጀግና ነበር። የዚህም ጀግንነትና ድፍረት ደግሞ ከሱ ደግሞ አንድ ነገር ትወስዳለህ ማለት ነው። في صحابة بكائين የማይችሉ ሰሓባ ነበሩ። ቁርአን ሲሰሙ ማልቀስ፣ ጀና ጀሃነም ሲሰሙ ማልቀስ፣ ዘንባቸው ወንጀላቸው ሲያስታውሱ ማልቀስ። ይህን የማልቀስ ስጦታ ደግሞ ከአንድ ሰሓቢ ትወስዳለህ ማለት ነው። في صحابة يتفكرون بالليل والنهار ስለ አላህ ልዕልነት የሚያስቡ ነበሩ። ይህን ደግሞ ከአንድ ሰሓቢ ትወስዳለህ። ሰሓባ ነበሩ የታወቁ በሰብራቸው፣ ሳብሪን ሳብሪን ሳብሪን፣ ፈለገውን በላእ ቢመጣ ሰብር ያላቸው ሰሓባ ነበሩ። ከነሱ ደግሞ ትወስዳለህ። ከዛ በኋላ حب الآخرة ሰዎች ነበሩ ሰሓባ አዱንያ እንደ ፋንዲያ እንደ እበት የሚያዩዋት፣ አኼራ ግን እንደ ወርቅ እንደ አልማዝ የሚያዩት ነበሩ። ፍቅራቸው በአኼራ ከነሱ ደግሞ ይህን ጠባይ ትወስዳለህ። ጠይብ አንዳንድ ነበሩ ሰሓባ በደማቸው ስር የሚዘረው የነበረው የቁርአን ፍቅር፣ በ3 ቀን ቁርአን የሚያኸትሙ ነበሩ። በሳምንት ሁለት ጊዜ የሚያኸትሙ ነበሩ። በሁለት ረክዓ ኹትማ በሙሉ የሚቀሩ ነበሩ። የነዚህ ጠባይ ደግሞ አንተ ቀመስ አድርገህ ደግሞ ትወስዳለህ። አንዳንድ ሰሓባ ነበሩ ትህትና የነበራቸው። ለምሳሌ እንደ እንትኑ እንደ ሰይድና ቢላል። ምንድነው ያደረገው ሰይድና ቢላል? አባዘር መጣና ከዛ በኋላ ሰደባቸው። እንደ አባዘር ማለት ነው። እንደ አባዘር يا ابن السوداء ብለው ሰደባቸው። አባዘር አቡዘር ቢላልን ሰደበ። ምክንያቱም ቢላል ጥቁር ነበር፣ ሐበሺ ነው፣ ከኢትዮጵያ ነውና ጥቁር ነበርና አንተ የጥቁር ሴት ብሎ ሰደበው አባዘር። ፈምስኪን አቡ ሰይድና ቢላል ምስኪን ናቸው። ሄደው ለነቢያችን ነገሯቸው። ነቢያችን በጣም በሸቁ። ምን አሉ? يا أبا ذر አሉ፣ አንተ لك خصلة من الجاهلية፣ የጃሂልያ ትርፍራፍ ነገር እኮ ቀርቶብሃል። አንተ የጃሂልያ ጠባይ አለህ። እንዴት تعايره بأمه አለው። በእናቱ እንደዚህ አድርገህ ትሰድበዋለህ? ተቆጡና የነቢያችን ቁጣ ሲያዩ ሰይድና ቢላል ምን አደረጉ? ሰይድና አባዘር የነቢያችን ቁጣ ሲያዩ ሄዱና ቢላልን ይዞ ሄዱና በዛ ወጣ ብሎ ለጥ ብለው ተኙ። ሰይድና አባዘር ተኙና ምን አሉት? يا بلال በዛ በጥቁር እግርህ አድርገህ እዚህ ጉንጬ ላይ ካልረገጥክ እኔ አልነሳም አሉት። የሁላችሁ ትህትና እንግዲህ አላህ አይገፍርልኝም አንተ ጥቁር የጥቁር ሴት ስላልኩህ በዛ በጥቁሩና ቆርፋዳ እግርህ የሆነው ይህን የምኮራበት ጉንጬና ግንባሬ ካልረገጥከው እኔ አልነሳም አለ። ቢላል ምን አላቸው? ቁም يا أخي ወንድሜ ተነሳ፣ غفر الله لك وعفوت عنك ዓፉ ብዬሃለሁ፣ በእግሬ ግን ጉንጭህን አልረግጥም አለው። مستحيل ቁምና ብለው እንቅ አድርገው አቀፉትና ዓፉ ብዬሃለሁ፣ አላህም ዓፉ ይበልሃል። ይህን አይነት ተዋዱዕ እኮ ከነሱ ቀመስ አድርገን ደግሞ እንወስዳለን ማለት ነው። አንዳንዱ ሰሓባ ነበሩ ምንም አይነት እንዳይሉኝ የሚለው በሽታ ያልነበራቸው፣ ለውመተ ላኢም አላህ ብቻ የሚፈሩ፣ ሰው እንዳይለኝ ሰው ምን ይለኛል የሚለው ቅንጣት በሰውነታቸው ያልነበራቸው ነበሩ። ከነሱም ይህን ጠባይ ትወስዳለህ። አንዳንድ ሰሓባ ነበሩ አስኽያ፣ ገንዘብ እንደ ቱራብ እንደ አፈር የሚያዩት ነበሩ። ሰደቃ ለመስጠት ወደኋላ አይሉ፣ ዘካት መስጠት፣ የቲሞች መርዳት፣ ያኔ ሴት ለምሳሌ ሰባት ልጆች ይዛ እሷን መርዳት በጣም በጣም ቀለባቸው የነበረ ሰደቃ መውጣትና ሰው መርዳት ፍቅር የነበራቸው ነበሩ። ጠይብ ዘወርንልና አንዳንድ ሰሓባ ታገኛለህ። እንዴት አድርገው የልጆች አስተዳደግ ማስተሬት አምጥተዋል የምትለው ሰሓባ ነበሩ። ልጆቻቸው ሲያሳድጉ ቅንት ትቀናለህ። በቃ እንደዚህ በሆን ኖሮ ትላለህ። ከነሱ ደግሞ አንድ ነገር ትቀምሳለህ ማለት ነው። ጠይብ እንደዚህ እያልክ ከሁሉም ሰሓባ ባህሪያቸው ያጠናህ። አሁን ለምሳሌ ስለ ዑስማን ተናገር፣ ምን ትወስዳለህ? ስለ ዑስማን ብንል ሐያ ነበረው። እጁ በጣም በጣም ሰደቃ በመስጠት የማይደክም ሰው ነበር። አይደለም እንዴ? ይህን ተምረናል አይደለም? ከዛ ቀጥሎ ደግሞ በጣም ጥሩ መሪ ነበር። ጥሩ መሪ ነበር። መልክ ነበረው፣ ሐያ ነበረው፣ ቸር ነበረ፣ ተላእ ነበረ። ተላእ ታውቃላችሁ? ቁርአን ብዙ የሚቀራ፣ በአንድ ሌሊት ቁርአን የሚያኸትም የነበረው ዑስማን። ይህን ጠባይ ትወስዳለህ። ጠይብ ከዛ ቀጥሎ ውድድር ስታደርግ፣ በዚህ ዓለም ውድድር ስታደርግ እንደነሱ ለመሆን ነው የምትጥረው እንጂ እዚህ ያየሃቸው ሼኽ እገሌ፣ ሼኽ ኑር ሁሴን፣ ሼኽ አብዱሰላም፣ ሼኽ ሙስጠፋ እያልክ ወደ ኋላ መጎተት አትወድም። የምትወደው ምንድን ነው? እንደ ሰሓባ እሆናለሁ፣ ትልቅ ነገር እሆናለሁ የማለት በጣም በጣም እንትን ይጠቅመሃል ይላለሁ። ተማም እሺ። የነቢያችንና የሰሓባ ማንበብ ለቀልብ ደዋእ ነው ወንድሞች። ወላሂ አልዓዚም ውሃ የጠማው ሰው በሰሕራ በምድረ በዳ ሞቅ ባለው ቀን ውሃ የጠማው ቀዝቃዛ ውሃ አምጥተህ ስትሰጠው እንደሚደሰተው የሰሓባ ታሪክ ማንበብ እንደዚህ ነው የማየው እኔ። ወላሂ እኔ የሚሰጠኝ እርካታ የሰሓባ እኮ አንዳንድ ጊዜ እውነቴ ነው። ምንድን ነው በዚህ አዱንያ ስሜት ካለው ስሜት የሚባል ካለ አንዳንድ ጊዜ የሰሓባ ማንበቡ ራስህ የምትረሳበት ነገር አለ። ናም እና ይህን የመሳሰሉ ጠባዮች ከነሱ ትወስዳለህ። ሰሓባ ታውቃላችሁ እናንተ አንዳንድ ሰሓባ ነበሩ፣ ሚስቶቻቸው እኮ ነው ጠዋት ወደ ስራ ሲሸኟቸው ወይ ርዝቅን ፈለግ ሲሸኟቸው ምን ይሉ ነበር? ያ ዘውጂ ትለዋለች፣ እኛ ድህነት ከመጣ ሰብር እናደርጋለን፣ ጭንቀት ከመጣ ራብ ከመጣ ሰብር እናቃለን እናደርጋለን። ላኪን ሐራም ለመብላት ያለን ሰብር ግን ዚሮ ነውና እባክህ ተጠንቀቅ፣ የሐራም አንዲት ስንዴ የምታህል የሐራም ገንዘብ እንዳታመጣ ይሉት ነበር። ማነች የምትለው? ሴቱ እኮ ነች። ወደ ውጭ ሲወጣ እንደዚህ ብላ ነው እንትን ውሳ የምትሰጠው። ሰውየው ደግሞ ሄዶ خلاص የአላህን ፍራቻ አለውና የሐራም ከማምጣት ባዶ እጅ ይመጣና ውሃ ጠጥተው ዝም ይላሉ ባልና ሚስት። እንደዚህ ነበሩ። ይህን አይነት ጠባይ ከነሱ ትወስዳለህ። ላሳጥርላችሁና ሰሓባዎቹ እውነቴ ነው ሰው በመሆናቸው ነው ሰው የምንላቸው እንጂ አንዳንድ ጊዜ ሰው አይደሉም የምትላቸው አንዳንድ ቅሳ ስትሰማ በጣም በጣም ደስ ይልሃል ወላሂ። ይህ ነው እንግዲህ አላህ ይርዳን። አላህ ስብሓነ ወተዓላ ልባችን ይክፈተው።
እኔ ደግሞ 100 ሰሓባ እንዳቀርብላችሁ አላህ ይርዳኝ። የእሱ እርዳታ ከሌለበት ምንም ነገር አላቅም። اللهم علمنا ما جهلنا وذكرنا ما نسينا وأبعد عنا الشيطان العدو اللدود الكافر الملعون شيطان ከኛ ያርቀው። እኔ ተናጋሪ እንደሆን እናንተ ሰሚዎች እንድትሆኑ ሁላችን ሰምተን በሰማነው እንድንሰራ አላህ ይርዳን እያልኩ የዛሬ ደርሳችን ኢንሻአላህ 11 ስለሆነ በዚህ አቋርጠዋለሁ።